ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ማለዳ ላይ የጀመረው ልዩ የፋሲካ በዓል ዝግጅታችን አሁንም እንደቀጠለ ነው። ከዚህ ሰዓት ጀምሮ በስፖርት ላይ ትኩረት ያደረገው ልዩ የበዓል ዝግጅታችን ወደ እናንተ ይደርሳል። በዛሬው የበዓል ዝግጅታችን እንግዶቻችን ሆነው ደግሞ እዚህ ስቱዲዮአችን የሚገኙት የወቅቱ የአርባ ምንጭ ከተማ ቡድን አባላት ይሆናሉ። በስተግራ በኩል እንግዲህ ዋና አሰልጣኙ በረከት ደሙ፣ ቀጥሎ ደግሞ የክለቡ የቴክኒክ አማካሪና የቡድን መሪ ደጉ ደበበ፣ በስተቀኝ በኩል ደግሞ ገረሱ ሸመና የረዳት አሰልጣኝ፣ የግብ ጠባቂዎች አሰልጣኝ አንተነህ መሳ ደግሞ ቀጥሎ ይገኛል። ከነሱ ጋር ፈታ ዘና የሚያደርግ ልዩ የበዓል ቆይታ የምናደርግ ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዘው ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ፣ መልካም የፋሲካ በዓል እንላለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ በዓል ነውና ዳቦም ከፊታችን አለ። ስለዚህ ዳቦውን ቆርሰን ወደ ዝግጅታችን የምንገባ ይሆናል። ምን ነው ወደ ደጉ አየ? ስለዚህ በእድሜ ይሁን በስልጣን ይሁን ዳቦ ቆርሰው በእድሜ አይሻልም?
እንደ ባህላችን በእድሜ ቢሆን ጥሩ ነው።
አንተስ?
አዎ፣ በእድሜ ቢሆን መልካም።
ስለዚህ ማን ይሁን ማለት ነው?
በረኛው ነው።
ኧረ ተው፣ እሱ ትልቅ ነው።
ገሬ ጋር ይመጣል።
ስለዚህ ወደ ገረሱ መጥተናል ማለት ነው። ስለዚህ አንተም አለ እኛም አለን።
ሁላችንም አለ። ሁላችንም እንቁረስ።
እሺ። ስለዚህ አምናል 30 ነው እንዳትለኝ በኋላ።
አልልህም።
የዘንድሮ ባለስልጣን ይኸው ሰርቶን ያሰራን። ዳቦ ቆረሳው በባህላችንም በእድሜ ገፋ ያለ ሰው ሁልጊዜ ይቆርሳል፣ ወይም የቤቱ አባወራ የሚባል ነገር አለና ብዙ ጊዜ ገረሱን ግን ዛሬ ገና ሲያምን አየሁት እንጂ ሁሌ ስጠይቀው 30 ዓመት ተጫውቻለሁ እድሜን አትጠይቀኝ ነው። እና እስቲ ስለ እድሜ ከተነሳ ብዙ ነገሮች ስላሉ አንሳ እስቲ።
ምን ማነሳው ያው 30 ዓመት ተጫወትኩ ካልክ እድሜን ደምረህ መድረስ ነው። ከተጫወት ከዛ በኋላ ያለውን ራስህ ትሰራዋል።
እስቲ በእግር ኳስ እንግዲህ ከእድሜ ጋር ተያይዞ ብዙ የሚነሱ እንደ ቀልድም እየተደረጉ ቁም ነገሮችም ይተላለፋሉና ያው ገረሱ እንዳለው 30 ዓመት ያህል በእግር ኳስ መቆየት እጅግ በጣም ከባድና ማይሞከር ነው። ብዙዎች ማይሞክሩት በጣም ጥቂት የሆኑ የታደሉ ሰዎች አንዳንዴ መታደልም የሚጠይቅ ይመስለኛል አይደል? ጥሩ እንትን እያለ በጉዳት ምክንያት ከሜዳ ከእግር ኳስ ዓለም የምትገለልበት ይኖራል። እንደ ገረሱ አይነት ደግሞ ጠንካራ ሆኖ ደግሞ በእግር ኳሱ 30 ዓመት መቆየት እጅግ በጣም ከባድና ለብዙዎችም ምሳሌ የሚሆን ይመስለኛል። ደጉም እንደዚሁ በኢትዮጵያ ፕሪሚየር ሊግ ላይ እንግዲህ ወደ 22 ዓመት ምናምን ያህል ተጫውቷል። የደጉ ደግሞ ለየት የሚያደርገው በትልቁ ሊግ ላይ፣ በሀገራችን ከፍተኛ ሊግ ላይ ያለማቋረጥ በዘላቂነት በጉዳት ምክንያት አንድ ዓመት እንኳ ሳያርፍ መጫወት መቻል ራሱ ትልቅ ጸጋ ይመስለኛል። በዛ ላይ ደግሞ በውጤት የደመቀ ትልቅ ታሪክ ደግሞ አለው። በኢትዮጵያ እግር ኳስ ታሪክም አሁንም በርካታ ዋንጫዎችን በአምበልነት በተጫዋችነት በማንሳት ደጉን የሚስተካከል ያለ አይመስለኝም ባለኝ መረጃ ማለት ነውና ረጅም ዓመት ተጫውቷል። ደጉም እንደዚሁ ደጉም ረጅም ዓመት በመጫወት ይነሳል። አንተነም እንደዚሁ ተጫውቶ አሳልፏል። በረከትም ከጉዳት ጋር በተያያዘ እንደዚሁ ብትወጣም ረጅም ዓመት ከ10 ዓመት በላይ ተጫውተሃልና ረጅም ዓመት ስለመጫወት ሲነሳ ደግሞ ብዙ ጊዜ የሚነሱት የደቡብ ልጆች በተለይም ደግሞ የአርባ ምንጭ ተጫዋቾች ናችሁና አርባ ምንጭ ውስጥ እንግዲህ አጭር ብለህ ካልክ በጣም ወፍራም፣ በተክለ ሰውነቱ በጣም ጠንካራ ነው። ረጅም ብለህ ካልክ ደግሞ፣ ቀጭን ብለህ ካልክ ደግሞ በጣም ረጅም ነውና በየትኛው መመዘኛ ስታያቸው የአርባ ምንጭ ተጫዋቾች ለእግር ኳስ የሚፈልገው ነገር ያላቸው ናቸው እና ትኩረት አድርጎ እዛ አርባ ምንጭ ላይ ደቡብ ላይ እግር ኳሳችን ትኩረት ተደርጎ ቢሰራ በአጭር ጊዜ ለውጥ ይመጣል የሚል የብዙዎች እምነትም አለና ከስቲ ከዚህ ጋር ተያይዞ አርባ ምንጭ ውስጥ የጥንካሬው የተክለ ሰውነቱ ሚስጥር ምንድን ነው? እሱን እናንሳና እናውራ። በዛውም ስለ እድሜውም እናነሳለን። ከአንተን ጀምር።
እሺ፣ አመሰግናለሁ። ያው ብዙ ነገር ለመግለጽ ሞክራል። ትክክለኛ አገላለጽ ነው።
ያው ስፖርተኛ ብዙ ጊዜ እድሜውን ስለ እድሜ ሲነሳ ትንሽ confused የሚያደርግ ነገር አለ። ብዙ ስፖርተኛ ትክክለኛ እድሜውን አይናገርም፣ እንዲህ ነው እንዲህ ነው confused ያደርጋል። ግን ማወቅ ያለብን እንዴት ጀመረ የሚለውን ነገር ማወቅ በጣም አስፈላጊ ነው። አንድ ሰው በለጋ እድሜው ጀምሮ early ታዋቂ ከሆነ ብዙ audience ኡ ታዋቂ የሆነበትን እድሜ ነው መነሻ የሚያደርገውና ደጉ ሲጀምር እናውቃለን። ከኛ ጋር ነው የጀመረው። በጣም በታዳጊነቱ በትልቅ ደረጃ መጫወት ስለቻለ ከዛ አንስቶ ሰው ይቆጥራል። ነገር ግን እሱ ከጀመረበት እስከሚጨርስበት ድረስ በትልቅ ጥንካሬ ራሱን በመጠበቅ ለሌሎች ምሳሌ መሆን በሚያስችል መንገድ ጀምሮ በ top performance መጨረሱ በጣም ሊያስደንቀውና ሊያስመሰግነው ይገባል። በዓለማችን ላይም አሉ እንደዚህ አይነት ክስተቶች። ክርስቲያኖ ሮናልዶ almost 39 40 ሊደርስ ነው። Top level ላይ ነው እስካሁን ያለው። ያ ራሱን ጠብቆ በመጫወቱ ነው። ዋናው የሚያስፈልገው ነገር ያለህን አቅም ይዘህ ሜዳ ላይ ካንተ ጋር የሚቀርቡ ተጫዋቾች ጋር compete ካደረግ እድሜ ቁጥር ይሆናል። የዛን ጊዜ ታዳጊ ሆኖ ከታዳጊ የሚጠበቅበትን performance ካላሳየ ታዳጊ ስለሆነ ብቻ ለመፎካከር አታስገባውም። ትልቅም ሆኖ ደግሞ በጣም ከተፎካከረ የሚገኘው ነገር ሜዳ ላይ ያለው performance ነው ሊመዘን የሚገባውና ከዛ angle ራስን በመጠበቅ ብዙ ከአርባ ምንጭ የወጡ ልጆች በጥሩ መንገድ ሄደዋል። ይሄ ከዚህ በኋላ ለሚመጡ ልጆች ጥሩ ምሳሌ ይሆናልና ጥሩ ነገርን ተምረው እነሱም ያንን ነገር apply ያደርጋሉ ብዬ እጠብቃለሁ። የሚሰማኝ ይሄ ነው።
ደጉስ ምን ትላለህ? ረጅም ዓመት የመጫወት ሚስጥር ምንድን ነው?
አዎ፣ ረጅም ዓመት የመጫወት ሚስጥር ትልቁ ነገር ለሙያ ታማኝ መሆን ያስፈልጋል። በመጀመሪያ የምትወደውን ነገር፣ ያው ምንም ነገር ይሁን የምትወደው ነገር በአግባቡ ነው የምትይዘው። በአግባቡ መያዝ ካልቻልክ ሁሉ ነገር ከእጅ ይወጣል። የምወደው ሙያ ነው። ሙያ ደግሞ ከልጅነት እስከ እውቀት የመጣሁበት ሙያ ነው። ወድጄው ፈቅጄው የሚሰራ ሙያ ነው። ለሙያ የሚገባኝን ነገር አቅሜ በፈቀደው መጠን ማድረግ የሚገባኝ ነገር አደርጋለሁ። ሙያ የሚፈልገውን ነገር ሙሉ በሙሉ አሳክቻለሁ ማለት አይደለም፣ ግን የሚሰጠኝን training ኦችን እረፍቴንም በአግባቡ በመውሰድ ያ ነገር ሙያ የሚፈልገውን ነገር በአግባቡ እሞክራለሁ። ያው 100% ባይሆንም ይጠቅመኛል ብዬ የማስባቸውን ነገር ከአሰልጣኞች በሚሰጡኝ ነገሮችም ራሴንም እንትን በማድረግ ወድጄ ፈቅጄ የሚሰራ ሙያና በጥንቃቄ ይዘዋለሁኝ ይዤዋለሁኝም። ዛሬ ላይ የቆምኩበትን ዛሬ የኖርኩበት ሙያ ይሄ ሙያ ነው ያስከበረኝና ትላንትና ሰፈር ውስጥ እንደ ማንኛውም ሕጻናት ጨርቅ ኳስ ተጫውቼ ነው ያደግኩት። ያ ማደጌ ደግሞ ነገ ፍላጎቴን ከፍ ለማድረግ የሚመጣበት መንገድ ደግሞ የተሻለ ነገር አገኛለሁ ብዬ ገብቼበታል። እስከገባሁበት ድረስ ደግሞ ማድረግ የሚገባኝ ነገር ጥግ ድረስ በየዕለቱ ማገኛቸው ነገሮች በዛ ውስጥ መቆየት አልፈልግም። ሁሌም ለአዳዲስ ነገሮች ነው፣ አልጓጓ ምንም ያጓጓኝ ነገር የለም። ሁሌም አዲስ ነገር ለመስራት ነው። እኔ ብቻ ሳይሆን በ team ኤ ውስጥ በተጫወትኩባቸው team ኤ ውስጥ የነበሩ ልጆችም ሁሉም እንደዚህ አይነት ቁርጠኝነት ነበራቸውና የእኔ ብቻ የስኬት ሳይሆን በዘመናት የነበሩት ከኔ ጋር አብረው የተጫወቱ ልጆች ሁሉም የሁሉም ስኬትና የሁሉም ዓላማ እንደዛ ነገር ስለነበረ በዛ ውስጥ ወጥቼ መጥቻለሁ። ያው ትልቁ ነገር እንዳነሳው ጠንክሮ መስራትና ለያዝከው ዓላማ ጽኑ መሆን ያስፈልጋል። ግን ዛሬ ላይ ነገር በተሳካችው ነገር ዛሬ ላይ እርክተህ የምታቆም ከሆነ አስቸጋሪ ነው። የትም አትራመድም። በቆምክበት ነው የምትቀረው እና አቅም እስከፈቀደ እድሜ መስራት እስከቻልክበት ድረስ ግን ጠንክረህ መስራት መቻል አለብህ። ወደህ ፈቅደህ ገብተህበታል፣ ትወደዋለህ። መውደድን ደግሞ በስራ ነው ማሳየት አለብህ፣ ውጭ ሆነ አይደለም። እኔ ወድጄ ፈቅጄ ስለገባሁበት ይህ ሙያ ደግሞ ብዙ ነገር ሰጥቶኛል። የሰጠኝ ሙያ ደግሞ በቀላሉ መጣልም ምንም ማድረግ አልፈልግም። ማድረግ የሚገባኝ አቅሜ የፈቀደውን ሁሉ ለዚህ ሙያ ማድረግ የሚገባኝ ነገር ለማድረግ ጥሬ ያለው ብዬ ነው የማስበው።
ብዙ ጊዜ በጣም በተለየ ሁኔታ የሚገርመኝ እንግዲህ ጊዮርጊስም ስትጫወት ከዛ ወላይታ ዲቻም ስትመጣ አብረው የሚጫወቱትን ከጎን የነበሩ በተለይ ወጣቶችን አነጋግራቸው ነበርና ሁሌ የሚገርመን ነገር ዋንጫ በልተን በማግስቱ training ላይ ስንወጣ ከፊት የሚሄደው ደጉ ነበረ እና ይገርመናል ይላሉ። እና ዲቻም ከመጣ በኋላ እንግዲህ ዲቻ ምንም እንኳን ዋንጫ ባያገኝም ግን ሁሌ ልምምድ ላይ ሲሆን ምግብ ሰዓት ሲሆን ቀድሞ ደጉ ይገኛል እና ደንግጠን እኛ ከአሰልጣኛችን በላይ ከኮሚቴ በላይ ደጉን ፈርተን እንቀመጣለን የሚሉን ተጫዋቾች ገጥመውኛልና ይህን ነገር እያሰብኩ ሆን ብለህ የምታደርገው ነገር ነው።
ምናልባት ያው ከልጅነቴም እድገቴም ኳስም የጀመርኩበት አርባ ምንጭ ነው። በዛ በ10ዎቹ እድሜ ውስጥ መጀመሪያ ጨርቃ ጨርቅ እንደገባው ወደ team ኡ ያመጡኝ ትላልቅ senior ተጫዋቾች አሉ። በዛ በመጣው አመቴ ካፕቴን ነበርኩኝ። በዛ በ10ዎቹ እድሜ ውስጥ ከዛ ጊዜ ጀምሮ ነው ምናልባት ኃላፊነት መውሰድ የጀመርኩትና በዛ ውስጥ አብሮኝ ያደገ ይመስላል። ይህ ኃላፊነት መውሰድና ቁርጠኛ መሆን ደግሞ ከዛ ከልጅነት ጀምሮ የመጣ ነገር እስከሆነ ድረስ ተሸክሜ መጥቻለሁና ያ ይመስለኛል አብሮኝ አድጎኛልና ለዛ ነው ኃላፊነትን መጋፈጥ ኃላፊነትን መወጣት ችግር አልነበረብኝምና ያ ማድረግ ደግሞ ያስደስተኛል። መጥቼበታለሁ፣ አድጌበታለሁና ያ ይመስለኛል።
ገረሱ ወደ አንተ ልምጣ። 30 ዓመታትን እንግዲህ በእግር ኳስ ተጫዋችነት ማሳለፍ እጅግ ከባድ ነው። የተጫወትከው ደግሞ በተለያዩ ክለቦች ውስጥ በመዘዋወር ነው የተጫወትከውና በገባህባቸው ክለቦች ሁሉ እንግዲህ ልጅ መስለህ የመታየት ነገር ነበረ። እንዲያውም ከ15 ነው ከ20 ዓመት በኋላ national team ሁሉ የተመረጥክበት ወደፊት ጥሩ ተስፋ አለው ተብሎ የተጠራበት አጋጣሚ ነበርና ምንድን ነው አንተ ጋርስ የነበረው ነገር?
ያው ደጉ እንዳለው እኔም ራሴን በጣም ጠብቅ ነበር። ስራውን አከብራለሁ። ለስራው ታማኝ ነኝ። በሄድኩበት ቦታ ያው ስራውን ስታከብር ምን እንደሚፈልግ ታውቃለህ። ስራው ኳስ ጨዋታ ከሆነ ምን እንደሚፈልግ ካወቅ ቀላል ነው። እረፍት በደንብ በአግባቡ እጠቀማለሁ። በቃ ስፖርቱ የሚፈልገውን ነገር ነው በብዛት የምጠቀመው። ከዛ ውጭ ያው እንደ senior ነቴ ያው በመጨረሻም 2001 ላይ national team ስጠራ የመጨረሻ ጥሪ ነው መሰለኝ። እዛኔ እንዳንዴ ፈረይ አዎ በኖራ ጊዜ
2002።
ሁለት አዎ ሁለት በዛን ሰዓት ትዝ ይለኛል ስጠራ እውነት ነው ልጅ መስዬዋለሁ መሰለኝ። ብቃቴ ያው ታዳጊ አድርጎኛል ማለት ነው። እዛኔም ያው እሱም training ሰርቻለሁ፣ ብዙ training ኦችን ሰርቻለሁ።
አንድ 15 ቀን እኮ አብረህ
ተዘጋጅቻለሁ። ከዛ በኋላ ያው እያጣራ ሲሄድ ወገቡ አይዞርም እንዴ?
ተነግሮት ነው እንጂ አይቶሃል።
እሱማ አይቶኝማ መርጧል። ተነግሮት ነው፣ ሌላው ነው የሚነግረው። እሱን አልረሳም። መጨረሻ ምርጫዬ እዛ ጋር ነበር።
እስቲ ከእድሜ ጋር ተያይዞ የሚነሱ ነገሮች አሉ፣ ተመልሼ እመጣለሁ። አንተስ ምንድን ነው የምታስታውሰው ከዚህ ከእድሜ ጋር ተያይዞ የአርባ ምንጭ ልጆች በብዛት ረጅም ዓመት የመጫወታቸው ምክንያት?
አዎ ያው ጓደኞቼ ብለውታል ብዙውን። ረጅም ዓመት ለመጫወት ዋና መሰረታዊ ነገር ራስን መጠበቅ ነው። አሰልጣኞች የሚሰጡህን ልምምድ ሜዳ ላይ በትጋት መስራት ነው። አላማህን ካስቀመጥክ ለዛ ላቀድከው ነገር መሳካት እዚህ ጋር ዛሬ የምታሳልፈው ልምምድ፣ ዛሬ የምታሳልፈው እረፍት ያ አስተዋጽኦ አለው። ያ ነገር ተደምሮ ነው ረጅም ወደ እቅድህ የሚያደርስህ። እና ያው እንደ በረኛ እንደመሆኔ መጠን በረኛ ደግሞ ያው የአንድ ቡድን የጀርባ አጥንት ነው። የጀርባ አጥንት እስከሆነ ድረስ ደግሞ የሚያስፈልጉ ነገሮችን ራሱን ከሌላ ሰው ሳይሆን ከራሱም እንትን እያደረገ ማዘጋጀት መቻል አለበት። ራሱን ለማዘጋጀት መጣር አለበት፣ ቀን በቀን ማለት ነው። ረጅም ዓመት ስለተጫወተ ኢትዮጵያ ውስጥ ብዙውን ጊዜ እድሜ ይቆጠራል። የኔ እድሜ ለምን 40 50 አይሆንም? ሜዳ ላይ ጥሩ ነገር perform ካደረግ ከእንትና ተማሩ፣ ከእንትና ምሳሌ መሆን ነው ያለበት እንጂ ታዳጊ ቶሎ በታዳጊ እንተካ፣ ታዳጊው መጥቶ ከኔ ካልተማረ ትርጉም የለውም። ያ ነገር ነው ያው እንትን የሚለው።
ከዚህ ከአመጋገብ ጋር ተያይዞስ ያለው ነገር እንዲያው የጠቀመው ነገር የለም ብሎ ማለት ይቻላል። አሁን የደቡብ ልጆች፣ የአርባ ምንጭ ልጆች ምግብ አመጋገብ ላይ በጣም ብዙ ይመገባሉ። አሳውም ድንቹም ብዙ የአይነት ምግቦች እዛ አካባቢ ያለው የሚል ነገር ይኖራል እና ከዚህ ከአመጋገብ ጋር ተያይዞ አንዳንዴ እድሜያቸውንም መለየት አይቻልም የሚል ነገር አለና እሱስ በራሱ እንዴት ነው ከምግብ ጋር ተያይዞ ያለው?
ከምግብ ጋር ተያይዞ ያው የኛ ከተማ በጣም advantage ሰጥቶታል ለእግር ኳሱ ብዬ አስባለሁ። ብዙ ባህላዊ ምግቦች አሉ። ባህላዊ ምግቦች ደግሞ organic ስለሆኑ በብዙ መንገድ ይጠቅማሉ። እኛም በምንጫወት ሰዓት በወቅቱ የነበረው የኑሮ ውድነትም እንደዚህ ከፍ ያለ ባለመሆኑ አሳ እንደ ልብ ይገኝ ነበር። ቦዬ ያለ፣ ሌሎች በቆሎ ባህላዊ ምግቦች በጣም ጠቅመውናል ብዬ ነው የማስበው። በጣም strong እንዲሆን ተጫዋቹ አግዞታል ብዬ አስባለሁ።
ደጉ፣ እንዴት ነው አመጋገብ ላይ ያለ አቋም?
ያው በረከት ነካክቶታል። በተለይ የጠቀመን ያው ባህላዊ ምግቦች እኛ አካባቢ ብዙ አሉ። ብዙ ባህላዊ ምግቦች አሉ የተለያዩ፣ ፎሶሴ የሚባል አለ፣ ኩርኩፋ የሚባል አለ። ይህ ከቦለቄ ጋር የሚሰሩ ምግቦች ናቸውና የተለያዩ አሉ። ዛሬ ላይ ሞሪንጋ ተብሎ ሰማይ የደረሰ ዋጋ አለ። እሱን ያንኛ እንደ ጎመን ነው የምንበላ የነበረው። አዎ፣ ለኛ እንደ ባህላዊ ምግብ ነው። ዛሬ ላይ ግን የቅንጦት ምግብ ነው። ከዛ ነው እየተጫነ የመጣውና ያኔ በቃ ሳናውቀው ጠቅሞናል። ያው ቤተሰቦቻችን ቆንጆ አድርጎ ነው ቀለል ባለ ነገር። አሳው ደግሞ እርካሽ ዘመን ነው። ምናልባት ጓደኞችም ሊያወሩ ይችላሉ። ምናልባት በቀን ሁለቴ በቃ በቃ እሱንም እንደፈለክ ነው የምታገኘውና ያም ያም ጠቅሞናል።
አሳ ትበላለህ።
አመጋገብ ስርዓቱ fruit ኡ ደግሞ እንደ ልብ ነው። እንደ ልብ፣ አዎ፣ ሙዙ ሁሉም ነገር እንደ ልብ ነው የምታየው። እንዳሁን አይደለም ጊዜውም። አሁንም ቢሆን አሁንም ያሉ ተጫዋቾች ያን ነው የሚጠቀሙት። ይህ ባህላዊ ምግብ አመጋገብ እነ ቦዬ የሚባሉ አሉ፣ ጎደሬ የሚባሉ ምግቦች አሉ። አካባቢያችን ላይ ባህላዊ ምግቦች ናቸው። Strong የሚያደርጉ ምግቦች ናቸው። በብዛት ተጠቃሚዎች ነን። አሁን እዚህ ቆይቼ ሲሄድ እሱን ነው የምፈልገው። ሲሄድ በእውነት አዝዤ ነው የማሰራውና በጣም ይናፍቀኛል። ያ ምግቦቹ በጣም በጣም organic ናቸውና
የረሳው ይመስለኛል እነዛ ምግቦች።
እሱ ቀድሞ ነው የጨረሰ።
እኔ ቀድማቸዋለሁ። ወጣ ስለምንም ቀድማቸዋለሁ በእነኚህ ነገሮች።
ሁሉን ነገር አግኝታል። ከዛ በኋላ ግን ከአንዴ እኮ ከአርባ ምንጭ ከወጣ በኋላ እኮ ርቀሃል አይደል? ተመልሰህ ሳትገባ?
አዎ፣ ርቄያለሁ። ረጅም ጊዜ ነው ከአርባ ምንጭ። አርባ ምንጭ እንደውም ብዙ አልተጫወትኩም ማለት ይቻላል። እርሻ ነው የተጫወትኩት። ከዛ በኋላ ሐዋሳ ነው የገባሁት። ብዙ ሐዋሳና መቀሌ ነው ብዙውን ጊዜ ያሳለፍኩት።
ስለዚህ ገብረስላሴ የሚለውን ወደ በኋላ ላይ እናነሳዋለን። ግድ የለም። ግን ከዛ በፊት ግን ከዚህ ከሜዳ ላይ ከእድሜ ጋር ተያይዞ ሲነሳ የሚገጥሙ የተለያዩ ገጠመኞች አሉ። ተጫዋቾች መቼም በራሳቸው ጊዜ በእድሜ የገፉ ልጆችን በጉልበትም በብልጠትም ማቆም ሲያቅታቸው የሚጠቀሟቸው ቋንቋዎች አሉና አንተንም እንደዚያ ነገር የገጠመ ይመስለኛል። በተለይ ወደ ታችኛው ሊግ ስትጫወትና እስቲ እሷን እናንሳ።
ታችኛው ሊግ ሳይሆን ላይኛው ፕሪሚየር ሊግ እየተጫወቱ ብርሃንና ሰላም እየተጫወቱ ግስላ የሚሉት አለ አይደል? ቢኒያም አጥቂ ነው፣ እየተጫወተ መቀሌ እየተጫወተ ነው። ማለፍ አቃተው። ሳስቸግረው ሳስቸግረው ምላሱ አይቻልም ነገር እርሶ እዚህ እርሶ እስካሁን እዚህ ኖት እንዴ?
የኳስ ሜዳ ልጅ ነው ወይም ምላስ?
ቤተክርስቲያን
ቤት አይሄድም።
ቤተክርስቲያን በመቆሚያ ይዘው ቤተክርስቲያን አይቆምም እንዴ አለ። እሺ አንተ አልፋ አግባ አልኩት። በቃ ወንድ ከሆንክ አልፋ አግባ በቃ ሌላ ምን እሱ አሁን በምላስ ሊያስጨማቅቀኝ ፈለገ። ግን ኳስ መጫወትና ማውራት የተለያዩ እንደሆነ ነገርኩት እኔ።
ከዛ በኋላ
ያው ሲያልቅ በቃ ሁሌ ያስቀኛል። እሱ የሚለው ነገር አስቆኛል።
ደግፈስ እንደዚያ ነገር ያጋጠመህ?
አይ፣ ገጥሞኝ አያውቅም። ገጥሞኝ አያውቅም።
አንተስ?
እድሜ ጋር በተያያዘ ላቆም አካባቢ አርባ ምንጭ ላይ 2010 ምናምን እያሽ እንትን እያለን ትንሽ ያው በተቃራኒ angle የሆኑ ደጋፊዎች ነበሩ። እድሜያችንን ነው የሚቆጥሩት። የአጋጎ በ40 ዓመቱ 40 ሺህ ብር እየበላ ይሉሃል።
በወቅቱ ክፍያ 40 ሺህ ነው።
በመቶ ዓመት 41 እገባለሁ፣ 41 ሺህ ብር በላለሁ እየመለስላቸው ያለው እና ያ ነገር ያው ገጠመኝ።
እስቲ አሁን ደግሞ ስለ ወቅቱ የአርባ ምንጭ ከተማ ቡድን እናንሳ። እንግዲህ አሁን አርባ ምንጭን ወክላችሁ የአሰልጣኝ ቡድኑን አባላት ሆናችሁ ቡድኑን እየመራችሁ ትገኛላችሁ። አርባ ምንጭ ደግሞ በወረደ በአመቱ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን በሚያስችልበት ጥሩ ቁመና ላይ እንዲሆን አድርጋችሁታል። ውጤታማ መሆን ችሏል አርባ ምንጭ ዘንድሮ። የውጤቱ ሚስጥር ምንድን ነው የሚለውን እናንሳ። ከዛ በፊት ግን ይህ የአሰልጣኝ ቡድን አባላት በአርባ ምንጭ ታሪክ፣ እግር ኳስ ታሪክ ውስጥ አይቼ የማውቀው ነገር አይደለምና ብዙ ጊዜ አርባ ምንጭን ቡድን አይቻለሁና ሙሉ ለሙሉ ተጫውተው ባሳለፉ የአሰልጣኝ ቡድን አባላት ተዋቅሮ አያውቅምና ዘንድሮ ግን በዚህ ሁኔታ ተዋቅሯል። አብዛኞቻችሁ ደግሞ አራታችሁም ማለት ይቻላል በዚህ በአሰልጣኝነት ሙያ ውስጥ ገና ብዙ ያላሳለፋችሁ ወጣቶች ናችሁና በዚህ የወጣትነት እድሜ ላይ ሆናችሁ ደግሞ አርባ ምንጭን ከከፍተኛ ሊግ ወደ ፕሪሚየር ሊግ የማሳለፍ ብዙዎች የሚመኙትን የሚፈልጉትን ነገር በኃላፊነት ተሰጥቷችኋል። ያን ደግሞ በስኬት እየመራችሁ ትገኛላችሁና የዚህ ሁሉ ሚስጥር ምንድን ነው?
እሺ፣ ያው እንዳልከው ሁላችንም በተጫዋችነት ረጅም ጊዜ አሳልፈናል። አሁን ክለቡን የመምራት ኃላፊነት ተሰጥቶናል። በዚህ አጋጣሚ የክለቡ የበላይ አመራሮች የ coaching staff ን የማዋቀር የ job independency ሰጥተውን አንድ ቋንቋ በማውራት በመግባባት መስራት እንድንችል የስራ ነጻነቱን ስለሰጡ ማመስገን ያስፈልጋል። በጣም ላመሰግናቸው ወዳለሁ። ከዛ በተረፈ እኛ ለረጅም ጊዜ የምንተዋወቅ ሰዎች ነን። አንድ ላይ በተለያዩ ክለቦች የተጫወትንበት ሁኔታዎች ነበሩና ከዚህ በፊት ድሮ የምታውቀው ሰውና አሁን ድንገት ያወቅከው ሰው ይለያያል። ድሮ ይሄ ኃላፊነት ይመጣል ብለን አይደለም የተዋወቅነው። ልጅ ሆነን አብረን ስንጫወት እውነተኛ ባህሪያችንን እንተዋወቃለን። አሁን ወደዚህ ኃላፊነት ያንን ቅንነት ያንን የስራ ፍላጎት ወደ ኃላፊነት ብናመጣው ይበልጥ ይሳካልናል ብለን አስበን በዚህ መንገድ ተደራጅተናል። ተደራጅተንም ስለተዋወቅን ብቻ ሳይሆን አቅሙ ስላለን መስራት እንደምንችል ስላመንን ነው coaching staff ኡ በዚህ መንገድ የተዋቀረው። ከተዋቀረም በኋላ ሁሉም የራሱ የስራ ኃላፊነት አለው። የስራ ኃላፊነቱ ደግሞ የሆነ border አለው። የበረኛ አሰልጣኝ እስከምን ድረስ ይሄዳል፣ ምክትል አሰልጣኝ እስከምን ድረስ ይሄዳል የሚለው ነገር የሁሉም የኃላፊነት እርከን አለን። ያንን እርከን ጠብቀን በስራ ሲሆን ያንን እርከን ጠብቀን፣ በጓደኝነት ሲሆን ደግሞ በሌላ ሁኔታ እያደረግን ተጫዋቾቻችን ጥሩ አርአያ እንዲኖራቸው፣ ጥሩ ትምህርት ከኛ እንዲወስዱ በማድረግ በምንችለው አቅም ሁሉ እምነት ሰጥቶ ኃላፊነት የሰጠንን አካልና ደጋፊውን ለማስደሰት ከፍተኛ ስራ ሰርተናል። ያው እንደሚታወቀው team ኡ ሲወርድ በጣም ቁጭት ነበር፣ እንባ ነበር፣ ለቅሶ ነበር እና ያንን ነገር ለመካስ ያለንን ሁሉ አውጥተን መጠቀም እንዳለብን አምነን ነው ጠንክረን የሰራነው። ተጫዋቾቻችንም ከኛ ብዙ ነገር ተምረዋል ብዬ አስባለሁ። ደጉ የማንኛውም ኢትዮጵያዊ እግር ኳስ ተከታታይ ስለ ደጉ leadership quality፣ ባህሪ ማያውቀው ነገር የለም። የኢትዮጵያዊ እግር ኳስ ተከታታይ ካወቀ ደግሞ አሁን ስራዬ እንጀራዬ ብለው የሚጫወቱ ልጆች ከዛ በላይ ያውቃሉና ከደጉ በጣም ብዙ ነገር ተምረዋል። ገረሱ ረጅም ዓመት ተጫውተዋል። የማሰልጠን አቅሙም ከፍተኛ ነው። የሚሰጠውን training እነሱም ለመቀበል ያላቸው ጉጉት ከፍ ይላል። ተጫዋች ሆነ ስታሳልፍ የተጫዋች ባህሪ ምን እንደሆነ በደንብ ታውቀዋለህ። በድርጊት እዛ ጋር አይተዋልና እንደዛ አድርገን አሰባጥረን ክለቡ ውጤት እንዲያመጣ በደንብ ሰርተናል። ተጫዋቾችም አግዘውናል። የውጤታችን ሚስጥር አንደኛው ይሄ ነው ብዬ አስባለሁ። ሁለተኛው ተጫዋቾች ቁጭት ነበራቸው። አብዛኛውም quality ያላቸው ተጫዋቾች አሉ team ኣችን ውስጥ እና በእነሱ level ከፍተኛ ሊግ ላይ መጫወት አይገባቸውም። ስለዚህ ይሄ አንድ አመት የከፈሉትን በቁም ነገር ማሳለፍ እንዳለባቸው እናስረዳቸው ነበር። አንድ አመቱ እንዳልባከነ እንዲቆጥሩ፣ ታሪክ እንዲሰሩ፣ የዋንጫ አሸናፊ እንዲሆኑ፣ በተሰማሩበት አጥቂ ከሆነ ከፍተኛ ግብ አግቢ ሆኖ እንዲጨርስ የሚያስችል ነገሮችን በየእለቱ እየሰጠን አሁን የደረስንበት ቦታ ልንደርስ ችለናልና የሁሉም በተሰጣቸው የስራ ድርሻ ሁሉም ኃላፊነቱን በአግባቡ በመወጣቱ እዚህ ደረጃ ደርሰናል። ለሁሉም ክብር ምስጋና ይገባል ማለት ነው።
ደጉስ እንግዲህ በቴክኒክ አማካሪነትም በቡድን መሪነትም አብረ እየሰራ ነው። ብዙ ጊዜ ደግሞ ሻምፒዮና በሆነ ቡድን ውስጥም ቆይተሃልና ከነዚህ ልምዶች በመነሳት የተሰጠ ኃላፊነት እንዴት ተወጣ?
አዎ፣ ኃላፊነቱ ያው team ኡ በወረደበት አመት ነው። ኃላፊነቱ ትንሽ ከበድ ይላል። የህዝቡን ፍላጎት አለ፣ የአመራሩም አጠቃላይ ደግሞ የልጆቹም ፍላጎት አለ። በረከት እንዳነሳው team ኡ በወረደበት አመት ላይ ተመልክተናል። እኔም ወላይታ ዲቻ ነበርኩኝ፣ ተመልክቼዋለሁ። በእንባ ነው ተላቅሶ ሁሉም ሰው ነው ያዘነውና ሁሉም ሰው ነው ያነባው። ያ ቁርጠኝነት ያ ፍላጎት ልጆቹ ጋር ነበረ። በአጠቃላይ ልጆቹ አቅም ያላቸው ልጆች ናቸው። የተለያዩ team ኦች ላይ መሻገር የሚችሉ ናቸው እና ግን ልጆቹ ጋር የነበረው team እንደወረደ አብረን እናወጣለን በሚል 95% ልጆቹ አሉ።
አምና team ኡ ሲወርድ የነበሩ ልጆች ናቸው። ቁርጠኝነትና ፍላጎቱ ስላላቸው team ኡን አውርደን አንሄድም በሚል ነው ከ team ኡ ጋር አብሮ የቆዩት። ከዛ በተረፈ ደግሞ የአመራሩን ቁርጠኝነት፣ ልጆቹ እንዲቆዩ ልጆቹን ያግባቡበት መንገድ፣ team ኡ ተመልሶ እንዲመጣ የሄዱበት መንገድ አመራሮቹም ጠንካራ ስራ ሰርተዋል። ከዛ ተረፈ ደግሞ ይህን ኃላፊነት ደግሞ በረከትም ደግሞ አሁን አይደለም የጀመረው coaching፣ ታዳጊ team ኡ ላይ ቆይቷል። Almost አንድ 5 ዓመት ይመስለኛል፣ 5-6 ዓመት ልምዱንም ከዛ እያካበተ መጥቷል። ዛሬ ላይ ያረፈበት፣ ዛሬ ላይ ኃላፊነቱን የወሰደበት ነገር እየሰራበት የመጣበት በዚህ አንድ ዓመት አይደለም። ከልጆች ጋርም ስለቆየ አምናም team ኡ ሊወርድ አምስት ጨዋታ ሲቀር ይህን ኃላፊነት ወስዶ experience ኡንም ይዞ መጥቷል። ያም ለ team ኡ ጠቅሞታል። ከልጆቹ ጋርም አንድ ወርም ሁለት ወርም ጊዜ ቢሰራም የልጆቹ ማንነትና አብዛኛውን team ውስጥ ያሉ ልጆች 30-40% በረከት ጋር ሰርተው የመጡ ልጆች ናቸው። ባለፉት 5-6 ዓመት እሱ ጋር እሱ ያሳደጋቸው ልጆች ናቸው። ያውቃቸዋል ልጆቹንና ልጆቹንም በማግባባት አመራሮቹም ደግሞ ይህን ኃላፊነት ሙሉ በሙሉ አምኖ ሰጥተውታል። አምኖ እስከሰጡ ድረስ ሁላችንም ገረሱም የራሱ፣ አንተነም የራሱ፣ እኔም የኔ ስራ አለኝ። እንደ ወንድም እንደ ጓደኛ አብሮ እንደማደግና አብሮ እንደመጫወት ጓደኝነቱ ወንድምነቱ አለ። ግን ስራ አለ፣ የበረከት የራሱ ስራ አለ፣ ገረሱም የሱ፣ አንቱም የሱ፣ እኔም የኔ ስራ አለ። የስራ ጣልቃ ገብነት የለም። እኛ ጋም አይደለም አመራሮቹ ጋር። ለበረከት ቆጥሮ ይህን team ሰጥተዋል። በረከት ነው coaching ን staff ኡንም ሁሉንም ነገር ማድረግ የሚችል። ገረሱንም እንደ ገረሱም እንደዛው የተሰጠው የራሱ ሚና አለ። አንተነም እኔም ማንም በማንም ሰው ስራ ውስጥ አይገባም። ማንም ሰው የወሰደውን ኃላፊነት እየተወጣ ነው። ይህን ደግሞ በንጹህ ልብ ስለተሰራን ዛሬ ላይ ቆመን የምናወራበትም ደግሞ team ኡ ያለበት ደረጃ ያንን ነው የሚያሳየው። በአጠቃላይ እንደ team የተዋቀረ ዛሬ ላይ እዚህ ላይ ደርሷል። ያ የሁሉም ህብረትና አንድነት፣ አልሸነፍ ባይነትና አጠቃላይ የአመራሮችም ውሳኔ ተካቶበት ነው። ይህን እምነት ሰጥቶ ለወጣት አሰልጣኞች ይሆናል ለ coaching staff ኡ እነዚህ ልጆች ያስቀጥሉ በሚል ነገር ምን እንዳነሳውልን እኛ ሀገር ኳስ ታውቃለህ፣ ቆጥሮ የሰጡና ጣልቃ ገብነቱ ይበዛል። ግን አርባ ምንጭ ቤት አርባ ምንጭ ከነማ ያየሁት ነገር በረከትን እንዲያርግ የሚል ሰው የለም። ገረሱንም አንተነንም እኔንም በቃ ኃላፊነት እስከሰጡ ድረስ ኃላፊነቱን አጠቃላይ ሰጥተዋል። ማንም ጣልቃ ገብቶ የሚያደርግ ነገር የለም። ይሄ ደግሞ ትልቅ ነገር መሆንም መቀጠል አለበት። ይሄ ነው የሚያስፈልገው ለሙያው። ማንም ሰው የራሱ ሙያ አለው። ሙያውን እስከሰጠ ድረስ፣ አምነበት እስከሰጠ ድረስ በምትጠይቅበት ሰዓት ትጠይቃለህ። አትጠይቅም ማለት አይደለም። የምትጠይቅበት ወቅትና ሰዓት አለው የትኛውም ሙያ ላይ። ግን በየቦታው ገብተህ ደግሞ አስተያየት የምትሰጥ ከሆነ፣ ጣልቃ ገብነት ካለ ለኳሱም እድገት አስቸጋሪ ነውና አመራሮቹ ጋር ያለው ፍላጎትና አመራሮቹ ጋር ያለው ቁርጠኝነት የሰጡበት መንገድ ተገቢ ነው ብዬ ማስበው። ማንም ጣልቃ አይገባም። በነጻነት ነው እየተሰራ ያለው። አሰልጣኙ ነው coaching staff ኡን እየሰራ ያለውና ይህ ሊመሰገን ይገባል። በቀጣይም ደግሞ ከዚህ የተሻለ ታስቧል። እንግዲህ እግዚአብሔር ይመስገን አንድ እግራችን አስገብተናል ብለን እናስባለን። ለቀጣይ ደግሞ ጠንካራ ስራዎች ያስፈልጋሉ። ለዛ ጠንካራ ስራ ደግሞ ከወዲህ ነው መዘጋጀት አለበት። Team ኡ በመጣበት አመትና አንድ አመት ሁለት አመት እየቆየ ከተመለከተ በመጣበት በሁለትን በአንድ አመት የመውረድ እንትን አለ። Stable ሆኖ እንዲቆይ ደግሞ ጠንካራ ስራዎች ያስፈልጋሉ። ዛሬ ላይ ያለን ነገር ብቻ አርክተን መቆየት መቻል የለብንም። ያን ደግሞ ጠንካራ ስራ ደግሞ ከዛሬ ይጀምራል። ሁሉም ሰው መቀበል አለበት። Team ኡን ወደዋለሁ ባለቤት ነው የሚል ሰው የሚያስብ ሰው ካለ ሁሉም ሰው መቀበል መቻል አለበት። ለ team የሚያስፈልገውን ነገር በጊዜ ነው መታሰብ ያለበት። በኋላ ከረፈደ ደግሞ ዋጋ ያስከፍላል። አምና ተመልክተናል። በመጨረሻ ሰዓት አስቸጋሪ ነገር ውስጥ team ኡ ገብቶ ደግሞ መውረድ ውስጥ ገብቷል። እና እንደዚህ አይነት አጋጣሚዎች እንዳያጋጥሙ team ኡ የሚያስፈልገውን ነገር ከወዲሁ ነው መሰራትና መጠናከር ያለበት። ይህንንም እንደሚያደርጉ ሙሉ እምነት አለኝ፣ ሙሉ እምነት አለን አጠቃላይ። እና ይህን ነው ማለት እንፈልገው።
ከረስስ ምንድን ነው የስኬቱ ሚስጥር? ከረዥም ጊዜ በኋላም ነው አንተ ወደ አርባ ምንጭ የተመለስከውና እንዴት አየው አመራሩ ጋር ያለው፣ ደጋፊው ጋር ያለው አመለካከት፣ የሚሰጡት ኃላፊነት፣ እናንተም ኃላፊነታችሁን እየተወጣችሁ ያላችሁበት መንገድ ምን ይመስላል?
የሰጡን ኃላፊነት በጣም ከባድ ነበር። ያው በወቅቱ በረከት እንደተቀበለ ኃላፊዎችም ሙሉ ኃላፊነት ነው የሰጡን ለኛ ማለት ይቻላል። ጣልቃ ሳይገቡ ምንም የምትፈልጉትን መወሰን የምትችሉት እናንተ ናችሁ ብለው ለእኛ ኃላፊነት እስከሰጡ ድረስ ምንም እኛ ጋር አልደረሱም፣ እኛም አላሳፈርናቸውም ማለት እንችላለን። አንድ እግራችን ደርሷል ወደ መግባት። እነሱም የገቡልንን ኃላፊነት የሰጡንን እኛም በተግባር እየመለስንላቸው ነው። አንድነታችን ዋናው ግን አንድነታችን ነው። ከላይ እስከ ታች ያለው አንድ መናበብ ማለት ስፖርት ማንም ብዙ ሁሉ ቢችል አንድ ሰው ካበላሸ ብዙ ነገር ይበላሻል። ግን የኛ ፍቅር አንድነታችን ጥሩ ስለነበር ይሄው ተደምሮ ከልጆች ጋር ያለን ግንኙነት ጥሩ ነው። ከኮሚቴው ጋር ያለን ግንኙነት ጥሩ ነው። ከደጋፊ ጋር ያለን ግንኙነት ጥሩ ነው። ይሄ ሁሉ ተደማምሮ አሁን ቡድኑ ያለበት ደረጃ ደርሷል። ለዛ ሊመሰገኑ ይገባሉ ባለስልጣናት፣ ቲሙን የሰጡ ሰዎች አምነው ሰጥተዋል።
እንግዲህ እኛም አምነን ተቀብለን ሰርተንላቸዋል።
ቆጥራችሁ ተረክባችኋል፣ ቆጥራችሁ ታስረክባላችሁ። አንተስ ምንድን ነው የምትለው?
አዎ፣ እኔ ምለው እኛ አካባቢ ያው የተለመደ ነገር አለ። ሁሌ ማሸነፍ አቻን እንደ መሸነፍ ነው የሚቆጠረው እኛ አካባቢ ማለት ነው። ያም ደግሞ ያው ልጆች አካባቢው ላይ ብዙ ተሰጥኦ ያላቸው ልጆች ስላሉ ሁሌ በቃ ለማሸነፍ ነው የሚሰራው። ህብረተሰቡም፣ ደጋፊውም፣ አርባ ምንጭ ህዝብ ዙሪያ ወረዳ ላይ ያለ ሁሌ ማሸነፍን ነው የሚፈልገው። ለዛ ደግሞ የግድ ጠንክረ መስራት ይጠበቅብሃል። ሰውን ለማስደሰት፣ ሰውን፣ ደጋፊውን፣ አካባቢውን ለማስጠራት ስፖርተኛ ሁሌ በቃ ዝግጁ ነው። የአሰልጣኞችን የሚሰጡትን ስራ በቃ ደስ ብሏቸው ነው የሚሰሩት። እዛ ላይ ጨምረው ነው፣ አያርፉም። ቤት መጥተውም ተጨማሪ ስራ ይሰራሉ። ያ ደግሞ ምንድነው next ለማሸነፍ ነው። ያ ነው የስኬቱ ምስጢር። በቃ ሁሌ ለማሸነፍ ጠንክረን እንሰራለን። ደስ ይላል ያለው ነገር። እኛም coaching staff ኡ በዚህ ውስጥ ስላለፍን የአሸናፊነት ስነ ልቦና ውስጣቸው እንዲኖር ነው የምናሰራቸው። ሲቀጥል ደግሞ እንደሚታወቀው ዘንድሮ ብዙ ጎል ያገባው የኛ team ነው። ትንሽ ጎል የገባበት የኛ team ነው። ያ ደግሞ የስራው ሚስት እንትን ነው። ብዙ ከ20 ይመስለኛል 22 game ምናምን አድርገናል። አንድ game ነው የተሸነፍነው። ብዙ ጎል አግብተናል። ይሄ ደግሞ የስራው ሜዳ ላይ የስራው ውጤት ነው። ያ ነው ብዬ ነው የማስበው።
Okay። ሌላው የምናነሳው ነጥብ እዚህ ጋር እንግዲህ ኃላፊነቱ ከባድ ነው ብላችኋል። ይህን ከባድ ኃላፊነት ለመወጣት ደግሞ ብዙ አስጨናቂ ሌሊቶችና ቀኖች አሉና በጣም የተጨነቃችሁበት የተጠበባችሁበት አጋጣሚ መቼ ነው?
አዎ፣ ያው በመጀመሪያም እቅድ ይዘን ነው የመጣነው። እቅድ ይዘን ስንመጣ እንዴት አድርገን ነው team ኡን ወደ ፕሪሚየር ሊግ ማሳለፍ የምንችለው የሚለውን እቅድ ይዘናል። በዛ እቅድ ውስጥ ብዙ tactical የሆኑ ነገሮች አሉ። በጣም ብዙ ጥቃቅን ይመስላሉ፣ ግን እጅግ በጣም አስፈላጊ ናቸው። እነሱን ዝርዝሩን ማውራት ብዙም አስፈላጊ አይደለም፣ ግን እያንዳንዱ ጨዋታ ለእኛ ወሳኝ ነበር። ምክንያቱም እቅዳችን top ሆኖ መጨረስ ነው። Top ሆኖ ለመጨረስ ደግሞ እያንዳንዱን ጨዋታ ማሸነፍ ይጠበቅብናል። ተጋጣሚ ደግሞ ለእኛ የሚሰጠው የጨዋታ እቅድ አለ። የእኛን team performance ስለሚያውቅ ቢያንስ አቻ ለመውጣት ብሎ ዘጋግቶ ነው የሚመጣው እና እያንዳንዱ team ለእኛ አስቸጋሪ ነበር። እያንዳንዱን team ለማሸነፍ ደግሞ ልጆቹ 100% ያላቸውን ነገር ለማውጣት ይጥሩ ነበር። አጋጣሚ ሆኖ የያዝነው የጨዋታ እቅድ፣ የሜዳው ምቹነት፣ የተጫዋቾች ቁርጠኝነት ጠቅመውናል እንጂ ሁሉም 20 ምናምኑም 22 ጨዋታ ያደረግነው በቀላል ያሸነፍንበት አይደለም። 100% ጥረት አድርገን፣ በጣም fight አድርገን፣ ልጆች ለፍተው እኛም ለፍተን ነው ያሸነፍነው እና ሁሉም game አስጨናቂ ነበሩ። ሁሉም game እግዚአብሔር በፈቀደው መንገድ ሄዷል።
ደጉ፣ በተለየ የተጨነቅበት ቀን ጨዋታ የለም?
መሌ፣ ምን አለ መሰለ፣ ሁሌም እየመራ ሊጉን እየመራና አሸናፊ team ኡ ስትሆን ሁሌም እየቀኑ አስጨናቂ ናቸው። የተሰጠ ዓላማ አለ፣ የተሰጠ እቅድ አለና እንደምታየው አንድ team ነው የሚያልፈው። እያንዳንዱ ጨዋታ ላይ ስህተት የምትሰራቸው ስህተቶች ብዙ ዋጋ ያስከፍሏል። እኛ ጋር የነበረው ነገር ደግሞ ከኛ ቀጥሎ ያለ ደግሞ አርሲ ነው። አርሲ ደግሞ የትንሽ ነጥብ ልዩነት ነው። እንደአሁኑ gap ኡ አልሰፋምና አንደኛ ዙር ጨርሰን ሁለተኛ ዙር እስከምንጀምር ድረስ ያስጨንቀን ነበር ሁሉ ነገር። Gap ኡ ትንሽ ነበረና እያንዳንዱ አንድ ጨዋታ lose ብታደርግ፣ አቻ ብትወጣ መቶ አጠገብህ ነው። ኃላፊው አንድ team ነው። ከ14 team አንድ team ነው የሚያልፈው እና ምን ያህል እንደሚያስጨንቅ እያንዳንዱ ጨዋታ በጣም አስጨናቂ ነው። ምንም ስህተት ያው የሰው ልጅ ነው፣ game ነው፣ ውድድር ነው። ትሸነፋለህ፣ ታሸንፋለህ፣ አቻ ትወጣለህ። ግን የምታስበው ሁሌም እያንዳንዷን ጨዋታ በጭንቀት ነው፣ ለማሸነፍ ብቻ ነው። እንትን ነው፣ የ knockout አይነት በቃ ባህሪ ነው ጨዋታ። በቃ አንድ ነጥብ ጣልክ ማለት በቃ መቶ አጠገብ ነው የሚጠጋውና የሚያልፈውም ደግሞ አንድ ቡድን ነው። ሁሉም ጨዋታ በቃ አስጨናቂ ነው። እስከ ዛሬ እስከ 22ኛ ሳምንት እስከምንጫወት ድረስ ለኛ አስጨናቂ ነው ሁሉም ነገር። ኃላፊው አንድ ስለሆነ በጣም አስቸጋሪ ነው። ስህተት በቃ እንዳይኖር ብለህ ነው የምታስበውና እንቅልፍ ነው የሚያሳጣው። ኃላፊነቱ ከባድ ነው። የህዝብ ቡድን ነው። ከጀርባ ብዙ ደጋፊ አለ፣ የተሰጠ ኃላፊነት አለ። በጣም ከባድ ነው። በጣም ያስጨንቃልና format ኡም ትንሽ ከባድ ነው። አንድ team ኃላፊ ስለሆነ ያስጨንቃል። ሁለት team ምናምን ቢሆን የመራያም ስለሆነ ከዛ ሶስተኛ አራተኛ ያሉ team ኦች gap ኣቸው ሰፋ ያለ ስለሆነ ብዙም ላያስጨንቅ ይችላል። ግን አንድ ኃላፊ ስለሆነ አጠገባችን ያለው team ቅርበት ስላለ በጣም ከባድ።
በዛ ላይ ደግሞ ገና ወጣቶች ናችሁ ለሙያውም ምናምንና ያን ክፍተትስ እንዴት ነበር የምትደፍኑት? ከልምድ ጋር ተያይዞ የሚነሱ አንዳንድ ጥያቄዎች አሉ። ስፖርት ቤተሰቡ ጋር ማንም ጋር እናንተ ጋርም ሊነሳ ይችላል ብዬ አስባለሁ። ልምድ ወሳኝ ከሚባሉ ቁልፍ መሳሪያዎች አንዱ ነውና ያን ለመሙላት የምታደርጉት ነገር ምን ነበረ?
ያው ልምድ አስፈላጊ ነው። ልምድ ግን እንዴት ይመጣል የሚለውን ማወቅ ያስፈልጋል። ልምድ ከራስ ስህተት እየተማርክ ነገሮችን ስትደጋግም ነው ልምድ የሚመጣው። ያንን ልምድ ቶሎ accept አድርገህ ከስህተት ቶሎ የምትማር ከሆነ early በጊዜ የባለ ልምድ ተጫዋች ልትሆን ትችላለህ። ባለ ልምድ አሰልጣኝ ልትሆን ትችላለህ። ቅድም ለመጥቀስ ሞክሬያለሁ። ደጉ እግር ኳስን ሲጀምር ወዲያው ወደ high level ተሸጋገረ። High level ላይ አንድ አመት 2 አመት እንደተጫወተ ባለ ልምድ ተጫዋች ሆነ ማለት ነው። እንደዛው ነው እኛ ጋም አሁን የከፍተኛ ሊግ ልምድ የለንም፣ ግን ደግሞ የስራው ልምድ አለ። እኔ ጋር የጎደለው ነገር ገረሱ ጋር አለ፣ ገረሱ ጋር የጎደለው አጊው ጋር አለ፣ ይሰባጠራል። በዛ ላይ ደግሞ ረጅም አመት ሻምፒዮን ሆኖ የ leadership አቅም ኖሮት አሸናፊነት እንዴት ሊገኝ ይችላል የሚለውም በ practical ያየ ደጉ አለ። እኛ አንዳች አራታችን እንደ አንድ ሆነን ዲሞክራት አሰልጣኝ ሆነን ተጫዋቾችንም ቀረብ እያደረግን ማቅረብ ባለብን ልክ እያቀረብን ደግሞ ማራቅ ባለብንም ልክ እያራቅን በጋራ በተሰራው ስራ ነው ልምድ የለውም የሚባለውን ክፍተት በደንብ የደፈን ነው። ስለዚህ ልምድ ብቻውን ልምድ ስላለ የምታመጣው ነገር የለም። ልምድ ሳይኖርህ ደግሞ በደንብ ከሰራ ክፍተቶችን በሌላ ሰዎች ከሸፈንክ ማታመጣው ውጤት የለም እና ልምድን በጋራ ስራ ነው መተካት የቻልነው እና ልምድ ብቻውን በቂ አይደለም። ጥረት ይጠይቃል፣ እስከ መጨረሻ መስራት ይጠይቃል እና ያንን እኛ እንቅልፍ አጥተን ሁሌም ምግብ ስንበላም ስንራመድም ወሬያችን ስለ ክለቡ ብቻ እንዴት አድርገን አሸናፊ መሆን እንችላለን፣ እንዴት አድርገን ማሻገር እንችላለን በሚል በጋራ ስራ ነው ያንን የተካነውና እግዚአብሔር ይመስገን ወደ ጥሩ ምዕራፍ ተሸጋግረናል። ምናልባት አስጨናቂ ጊዜያቶችን ሁሉ አሳልፈናል። ከዚህ በኋላ ያሉት አራት game ኦች አስጨናቂ ላይሆኑ ይችላል።
እንቅልፍ አጥቶ መጥቶ የቀሰቀሰ ጊዜ የለም?
አይ ይኖራል እንጂ ምግብ ቤት ሰዓት የሚያሳልፋል በእንቅልፍ
ሌሊት ቁጭ ብሎ አድሮ ስለዚህ አንተ ነህ ነው ብዙ ጊዜ እረፍት ምንድን ነው አንተ?
አድሮ ነው ብለን እናደርገዋለን።
ያው ነገ ለምታሰራው ነገር ዛሬ ላይ ብዙ ሰዓት ወስደ ብቻህን ሆነ የምታሰራቸውን ነገሮች ready መሆን አለብህ፣ መዘጋጀት አለብህ። ያ ነገር አንዳንዴ ምግብ ላይ late ሊያደርገኝ ይችላል። ቅድም ለተነሳው ነገር ልምድ እኛ ይመስለኛል ያሳለፍናቸው በጨዋታ ሰዓት ያሳለፍናቸው ጊዜያቶች በጥሩ አሰልጣኞች ሰርተናል። ያ ነገር አሁን ላይ አልከበደንም። ምክንያቱም 15 ዓመት ምናምን 10 ምናምን ዓመት ስናሳልፍ ያሳለፍናቸው አሰልጣኞች አቅም ያላቸው ልምድ ያላቸው ከነሱ ብዙ ነገር ወስደናል። ደጉም ብትል የውጭ አሰልጣኞች ጋር ሰርቷል። በብሔራዊ ቡድን ደረጃ ደግሞ ትልቅ አሰልጣኞች ጋር ሰርቷል። በረከትም እንደዛው፣ ገረሱም እንደዛው፣ እኔም ያ ነገር ወደ coach ነቱ ስንመጣ ብዙም አግዞናል። ብዙም የከበደን ነገር የለም ብዬ ነው የማስበው። ይሄ ነው።
እንግዲህ አሁን ኢትዮጵያ ፕሪሚየር ሊግ የመግባታችሁ ነገር መቼም ጨዋታዎች ቢቀሩም እርግጥ መሆኑ ጫፍ ላይ የደረሰበት ሁኔታ ነው ያለው። በቀጣይ ምንድን ነው የምታስቡት? ይሄ ቡድን እንደ አዲስ ይቀየራል ወይስ ይጠገናል?
እኔ ይጠገናል ብዬ ነው የማስበው። ምክንያቱም እግር ኳስ process ነው። የቡድን ግንባታ ዝም ብሎ ጥሩ ተጫዋች ብቻ ስለሰበሰብክ ቡድን ሊገነባ አይችልም። ቢያንስ ከኛ ጋር አንድ አመት ከምናምን ሲቆዩ ልጆች ምን አይነት የጨዋታ ሀሳብ እንዳለን ይረዳሉ። የስልጠና ሂደቱን በደንብ ይረዳሉ። የ team ኡን discipline በደንብ ይረዳሉ። የውጤት ፍላጎታችንንም እንደዛው ይረዳሉ። ስለዚህ ይሄ የተረዳህን ሰው ይዘህ የተወሰነ ጥገና አድርገህ ብትሄድ ውጤታማ ያደርጋል ብዬ አስባለሁ። 70% በላይ 80% የሚሆን እንዲቀጥሉ ይቀጥላሉ የሚል እምነት አለ። ግን ደግሞ የሊጉ እርከን ይለያያል። ከፍተኛ ሊግና ፕሪሚየር ሊግ እርከኑም ይለያያል፣ እቅድም ይለያያል እና ወደ ፕሪሚየር ሊግ ስትሻገር ደግሞ የሰው ፍላጎት እንደ ከዚህ ቀደሙ ወጥቶ እንዲወርድ አይደለም። ቢያንስ በአስተማማኝ ሁኔታ ሊጉ ላይ የተወሰነ አመት ቆይቶ ከዛም በኋላ የዋንጫ ተፎካካሪ እንዲሆን ይፈልጋል። ህዝቡም፣ ደጋፊውም፣ አመራሩም ይፈልጋል። ለዛ አሁን ያለውን team ትንሽ update ማድረግ፣ ጥራት መጨመር፣ ከፕሪሚየር ሊግ team ኦች ጋር በደንብ compete የሚያደርግ team መስራት ስለሚጠበቅብን የተወሰነ ልምድ ያለው፣ ጥሩ quality ያለው፣ ከታች ለሚመጡትም ደግሞ የተወሰነ ቦታ ከፍተን የተረጋጋ ቡድን ይዘን እንቀርባለን የሚል እምነት አለ።
ያው አሁን ላይ ውጤታማ ለመሆናችሁ ምክንያቱም አንዱ ምክንያት እኮ team ኡ የነበረው ቆይታ ነው አይደል? አሁን ላይ ቢያንስ 2 ዓመትና ከዛ በላይ አብዛኞቹ በ team ኡ ውስጥ ቆይተዋልና ቡድን ደግሞ ውጤታማ ከሚሆንባቸው ምክንያቶች አንድ እንደ ቆይታ ነው። ደጉ በቅዱስ ጊዮርጊስ ወደ 12 ዓመት ያህል ሲቆይ አብሮት በዛው መጠን መቆየት የቻሉ ልጆች ነበሩና የማሸነፍ የውጤታማነት ሚስጥርም አንዱ እሱ መሆኑን ለማመልከት ስለፈለግኩ ነው። ደጉ፣ እዚህ ላይ የምትለው ነገር አለ?
አዎ፣ መሌ እንዳነሳው ቡድን ሂደት ነው፣ ጊዜ ይፈልጋል። ቡድን አፍርሰ ቡድን በአንድ ጀንበር አትሰራም። የፈለገ ቡድን ዛሬ አፍርሰ የፈለገ 25 ተጫዋች ኮከብ የሚባል ተጫዋች ብታመጣ ቡድን ሆኖ ሊቀጥልልህ አይችልም። ቡድን ሂደት ነው። ያሉትን ልጆች ግን ያው ጠግኖ ማስኬድ ያስፈልጋል። የሊጉ ደረጃ የተለያየ ነው እንደምናውቀው። እላይ team ኡ ተረጋግቶ እንዲቆይ ደግሞ የተወሰኑ ቦታዎችን ጠግኖ team ኡ ማስቀጠል ያስፈልጋል። በመጣበት አመት 2 አመት 1 አመት በመጣበት አመት እንዲወርድ ማንም አይፈልግም። አመራሩም ህዝቡም እኛም አንፈልግም። Team ኡ የተረጋጋ ቡድን ሆኖ ተረጋግቶ ሊጉ ላይ የሚቆይበትን ነገር ያው መጠገን ያስፈልጋል። መጠገን የሚገባቸው department ኦች መጠገን አለባቸው ነው እንጂ እንዳለ ይዘህ ገብተህ እንደገና team ኡ አደጋ ውስጥ እንዲገባ አንፈልግም። ያ የእኛንም አሻራ እኛንም የደከምንበት ልጆቹም ደጋፊውም አመራሩ የደከመበትን ነገር መና ነው የሚያስቀረውና በተወሰነ ደረጃ ጠግኖ team ኡን ማስቀጠል ያስፈልጋል። ይሄ ተገቢም ነው።
ገሱ፣ አንተ እዚህ ላይ የምትጨምሩት አለ?
ያው እነሱ እንዳሉት ነው። ጠግነን የተሻለ ቡድን ለፕሪሚየር ሊግ የሚመጥን ቡድን ለመስራት ነው። ያው ሁሉንም አፍርሶ ሳይሆን የነበሩ ልጆች ላይ ትንሽ የተወሰነ ጭማሪ አድርገን የተሻለ ቡድን የፕሪሚየር ቡድን እናዘጋጃለን ብዬ አስባለሁ።
እንግዲህ ዛሬ የፋሲካ በዓል እየተከበረ ይገኛልና ፋሲካ ደግሞ ከእግር ኳስ ጋር ብዙ ራሱን የቻለ ታሪክ አለውና እሱን እያነሳን የምንጫወትበት ሰዓት ላይ ደርሰናልና ፋሲካ ግን የፋሲካ ባህል በአርባ ምንጭ እንዴት ነው የሚከበረው? እዚህ ላይ አንተ ነው መሰለኝ።
ያው ፋሲካ በዓልን ሰው እምነቱ በሰጠው ልክ ያከብራል። በስተመጨረሻም ደግሞ ፍቺ ላይ ያለው ለሌለው ቆርሶ መባብላት፣ ያው እንደሚታወቀው አርባ ምንጭ ስጋው እንደ ልብ ነው። ጾም ፍቺ ላይ አርዶ በማብላት ይታወቃል አርባ ምንጭ። ጾም ሰው ጾሞ ጾሞ ሳይበላ አይውልም። መጨረሻ ላይ የሌለውን ጠርተ ነው የምታበላው፣ ጠርተ ቤት። አርባ ምንጭ ያው እንደሚታወቀው ደግ ሀገር ነች፣ መሬቷም ለምለም ነች። በዛው ልክ ነው። ሰውም ቅን ነው፣ መልካም ሰው ነው። በመረዳዳት፣ በመተሳሰብ፣ በመተጋገዝ ፋሲካን እናሳልፋለን። ይሄ ነው ያለው ነገር።
ገረሱ እንኳ ብዙ ስለቆየ ረስቶ በረከት፣ ወደ አንተ ልምጣ። እንዴት ነው አከባበሩ ፋሲካ?
ፋሲካ አሪፍ ነው አከባበሩ። እዛ ሰው ሃይማኖተኛ ነው። በሁሉም ሃይማኖት ሃይማኖቱን በደንብ አጥብቆ ይይዛል። የሌላውንም ሃይማኖት ያከብራል። ተከባብሮ ነው። የሙስሊም ሲኖርም ተረዳድተው፣ የክርስቲያን ሲኖርም ተረዳድተው ነው። በጥሩ መንገድ ነው የሚከበረው። አሁን specially ከቅርብ ጊዜ በኋላ ያየሁት ነገር ወጣቶቹ የተለያየ የተለያየ ነገር incident ኦችን በመፍጠር አቅም ለሌላቸው ሰዎች ለማገዝ የሚያደርጉት ገንዘብ አሰባስበው ለማብላት፣ ለማልበስ፣ ቅድም አንቱም እንደተናገረው የሚያደርጉት ነገር በጣም ያስመሰግናቸዋል። ብዙ ስላየው ነው። ብዙ በማህበራዊ ሚዲያ የሚሳተፉ ወጣት ሰዎች የደከሙትን ለመርዳት የሚያደርጉት ነገር በጣም ደስ ይላል እና ይሄ የመረዳዳት ባህል ያለበት፣ ፈሪሃ እግዚአብሔር ያለበት ከተማ ስለሆነ ትልቅ ኩራት ይሰማናል።
ተኩስ ምትለዋለህ?
ተመሳሳይ ስለሆነ።
Okay። ስለ ፋሲካ ሲሆን እንግዲህ ፋሲካ በእግር ኳስ ቤተሰብ ውስጥ ወይም በስፖርተኛው ዘንድ በጣም የውድድር ወቅት የሚካሄድበት ወቅት በመሆኑ ምክንያት ብዙ ጊዜ ስፖርተኛ ፋሲካን በደንብ ለማክበር አጋጣሚውም እድሉም የለውም እና አሁንም እናንተ ዘንድሮ አሁን ለምሳሌ ውድድር ላይ ነው ያላችሁትና ከከተማ ውጭ ነው ያላችሁት። በዛ ላይ ውድድር ጨዋታዎች አሉ። እንዴት ልታከብሩ ነው ያሰባችሁት? ቡድን መሪ ኃላፊነት የቡድን መሪ ስለሆነ እሱ ነው የምለው።
ያው እንዳነሳው ብዙ ጊዜ በጨዋታ ዘመን የሚያሳልፍኩበት እኔ በዓልን ፋሲካን ቤት ያሳለፍኩበት ጊዜ ትዝ አይለኝም። እንደውም አንድ 2006 2005 ይመስለኛል ጊዮርጊስ ቤት እሱም መጥፎ አጋጣሚ ነው የገጠመን። የፋሲካ በዓል ታስታውሰዋለህ?
International ጨዋታ።
International ጨዋታ ለ team ኡም ለእኛም እንደ ተጫዋች ደግሞ ታሪክ የምንሰራበት ወቅት ነበር። እለቱ ፋሲካ ነበር። ፋሲካ እለት ነው። ከዛማሌክ ጋር ነው። እዛች ወጣን፣ 1-1 ወጣን። እዚህ ደግሞ አገቡብን፣ አገባን፣ ሁለተኛ ገባ፣ 2-1 እየመራን ሰከንድ ቀርቶ ነው የገባብንና ያ በቃ ፋሲካ በህይወት ዘመን ያሳለፍኩት ያንን ነው ቤት ያሳለፍኩት የዋልኩት። ያን ደግሞ መጥፎ ጠባሳ በቃ ሰከንድ ቀርቶ ገባብን፣ ፊሽካው ተነፋ። ለ team ኡም አንድ ታሪክ ነው፣ ለእኛም ታሪክ ሰርተን የምናልፍበት ነው፣ በሻምፒዮንስ ሊግ ነውና ሁሌም ፋሲካ ሲመጣ ማስታወሱ ያን ነው። በጣም መጥፎ አዘንግ እንደው 3-4 ቀን training አልሰራውም። በእውነት በጣም ያስጠላ ቀን ነበረና ደጋፊዎችም አዝነው ወጡ። ሙሉ ስቴዲየም አዎ ምናልባት መሌም ትኖራለህ ብዬ ነው የማስበው። ያን ቀን ሙሉ ስቴዲየሙን አዝኖ የወጣ double አዘን ነው የሆነው።
ሙሉ ግጥም ብሎ ደግሞ የጊዮርጊስ ደጋፊ ሙሉ ስቴዲየሙን ሞልቶታል። የተመለሰው በጣም በርካታ
እለቱ ደግሞ በዓል ነው አስብ። በጣም አስቀያሚ ቀን ነበረና አንድ ፋሲካንም ቡል ያቺ አጋጣሚ ገጥማኛለችና
እንዴት ግን ቤት ዋልክ?
አስጠላኝ training መስራት በእውነት አልዋሽም። በቃ መጥፎ ጠባሳ ነው እንትን ያሳረፈብኝና 3-4 ቀን በቃ training ም አልሰራውም። በኋላ አመራሮችም ተረዱን ያለውን ነገር በጣም እንደተጎዳን በቃ ሁላችንም በጣም አዝነናል። ከኛ ይበልጥ ደግሞ ደጋፊውን በጣም አዝኖ ነው የወጣው። ቤቱን ጥሎ ልጁ ሚስቱን እናት አባቱን ብሎ ጥሎ ይወጣ አለ። ፋሲካን ከኛ ጋር ያሳለፉ ደጋፊዎችና አንድ ፋሲካን ባሳለፍ ያቺ መጥፎ ጊዜ ናት ያሳለፍኩትና አሁን ልጆቻችንም ያው ውጭ ነው የሚያሳልፉት እንደሚታወቀው በዓልን እዚህ ነው የምናሳልፈው። በዓልን ውጭ ስናሳልፍ ያው የተለመደ ያለ በእኛ አካባቢ ቃንጾ ይባላል እንግዲህ ጥሬ ስጋ እንደ ባህላችን እሱን እየቆረጥን እንበላለን ብለን ነው የምናስበው።
በተለይ ደግሞ እሳቸው በጣም ነው የሚወዱት። አንተ እንዴት ነው ጥሬ?
ጥሬ ላይ ያው ነጭ ነጩ ከሌለ ስጋ አይደለም
ተብሎ ነጩ ነው የሚባለው።
ስጋ ግድ ነው። አርባ ምንጭ ግድ ነው። በፊትም ያው እንደሚታወቀው አርባ ምንጭ እኮ ለነገ ጨዋታ ዛሬ ጥሬ በልተን እንጫወታለን።
ኧረ የዕለት ሁለትም ትበላለህ።
የዕለት ሁለትም እንበላለን። ያ ነገር ያደገብን ነገር ስለሆነ ስጋ አርባ ምንጭ ያው የባህል ምግብም ነው። እንደ ባህል ምግብ ነው የምናየው። ምንም አንደራደርም በስጋ።
ግን ለምንድን ነው ግን ብዙ ጊዜ አሁን የጨዋታ ግን ቀለል ያለ ነገር ሩዝ ምናምን በልተህ እንድትጫወት ነው የሚመከረው። ግን እዚህ አሁን ደቡብ አካባቢ አርባ ምንጭ ያላችሁ ልጆች ግን የጨዋታ ቀንም ይሄ ክትፎን ጥሬውን ምኑን ቀላቅሎ በልቶ መጫወት ከባድ አይደለም? እንዴት ነው?
እንትን ይመስለኛል የምትቀበልበት መንገድ ይመስለኛል። ያ የጭንቅላት ነገር ይመስለኛል ነው እንጂ አንዳንድ እኮ ስፓጌቲን በልቶም ይጨነቃል። የምሬን ነው። ባዶ ሆዱም ይገባም አለ። የአቀባበል ችግር ነው። ችግር የለውም ገብቶ አይረብሽ እንጂ ገብቶ እስካልረበሸ ድረስ እኮ ችግር የለውም። እኔ ችግር አለው ብዬ አላስብም። እኛም በልተን ኖረን እስከዛሬ ተጫውተናል። እንጀራ በልተን እንጫወታለን። ግን የምትቀበልበት መንገድ ነው። ካሳመንክበት ሁሉም ነገር ይሆናል። የማይሆን ነገር የለም። እንዳነሳለ ስፓጌቲን በልቶ እኮ ምናልባት game ኡ የሚያስጨንቃቸው ሰዎች ሊኖሩ ይችላሉ።
ስፓጌቲ ስፓጌቲ የሚለው እኮ ወደ እኔ ሊመጣ
የፋሲካ ቀን
የሚገርማችሁ የፋሲካ ቀን ነው ጊዜው እና ከጸጋዬ ጋርና አንድ ሌላ ጓደኞቻችን ነበሩና ዛሬ ዋዜማ ነው ትንሽ እንግዲህ ማምሸት አለብን ተባለና አብረን አመሸን። ብቻ አምሽተን በጣም ማምሸት ካለብን ገፍተን ያመሸ ነው። ያን ጊዜ ትዳርም ያለን አይመስለኝም።
እና መሸንና ብቻ ጠዋት እንትን ብለን በማግስቱ እንደገና ተቀጣጠርን እና ኧረ ቤት እንብላ፣ ምን ቤት ትበላለህ? ና ውጣ ምናምን አሉኝ። ከዛ ተኝቼ ነው ያልኩት፣ ወጣሁ። አሁንም ስንሄድ መሿለኪያ አካባቢ ነው እና ሲሄድ ያው አርፍጄ ነው የደረስኩት። እነሱ ጀምረዋል። ምግብ የለም፣ ያው የሚጠጣ ነገር ብቻ ነው ያለው። እንዴት ብዬ እኔ ያልያዝ ጠዋት አልበላውም ምን አላልኩም እና መብላት ፈለግኩኝ። ጥሬ አለ ምን አለ እኔ አልችልም አልኩኝ። ምና ምን ይምጣል ስፓጌቲ ካለ ስፓጌቲ እንጂ የፋሲካ ቀን ስፓጌቲ ከየት ነው የሚመጣው? በቃ ልጅ የነበርንበት ቦታ ግን ሴትዮዋ በጣም አየችኝና አዘነችና እንደምንም ብላ ገዝታ ከሱቅም ቢሆን ቀቅላ መጣችልኝና የፋሲካ ቀን ፓስታ የበላ መላኩ ብቻ ነው እያሉ እሱና ጸጋዬ ያወራሉ። እሷን ሊናገር ነው ስፓጌቲ እያለ የሚለው ነው። ገረሱ ግን በዚህ አጋጣሚ አንተ እንግዲህ መቀሌም ወልቂጤም የትም ብዙ ቦታ እንግዲህ ያልደረስክበት የለም፣ በኳስ ያልገባህበት የለም። የሁሉንም ባህል አይተሃልና ምንድን ነው ስለ ፋሲካ ሲነሳ የምታስታውሰው?
ፋሲካ ብዙ ጊዜ እኔ ቤት ሄጄ አሳልፌ አላውቅም። ብዙ ጊዜ ወጣ ብዬ ነው እዛው ባለሁበት ክለብ ነው ብዙ ጊዜ ይሄ የፋሲካ በዓል አሁን coaching ም ከገባው ብዙ ጊዜ የፋሲካ በዓል ቤት በ2 አመት ውስጥ ቢሆን ነው እንጂ ከዛ በፊት ከቤተሰብ ጋር ብዙ አሳልፌ አላውቅም። ያው በክለብ ክለብ እየተጫወቱ ነው። ክለቡ የሚያዘጋጀው አለ። በተዘጋጀው ልክ እኛም ያው ስጋ እንደምንወድ ያውቃሉ። ስጋ ይቀርብልናል። ያው ከስፖርተኞች ጋር አንድ ላይ ነው ብዙውን ጊዜ ፋሲካን ያሳለፍኩት።
አንተ ነህ ሴት ነው የምታሳልፈው ብዙ ጊዜ?
አዎ፣ ያው ፋሲካን እኔም ቅድም እንዳሉት ቤተሰብ ጋር አሳልፌ አላውቅም። ያኔ በምንጫወት ጊዜ ያው ክለቦቻችን ጋር ነው ያን ወቅት ውድድር ጨዋታም ኖረ አልኖረ ያው ክለቡ የተወሰነ ነገር ያዘጋጅልናል። ድባቡን ለማምጣት እዛው በክለባችን ነው የምናሳልፈው ብዙውን ጊዜ እንጂ።
የተለየ ገጠመኝ የለም?
የተለየ ገጠመኝ አንዴ ይመስለኛል ፋሲካ ዋዜማን እዚህ አዲስ አበባ ለጨዋታ መተን ጓደኛችን መርካቶ እንሂድ ብሎ መርካቶ ሄደን አንዳንድ ለቲሸርት deodorant ምናምን ስንገዛ በአጋጣሚ ከተማ ጠየቅነውን deodorant መርካቶ አገኘን። መንገድ ላይ ማለት ነው። የሚያዞር ልጅ ነው። ዋጋ ጠየቅን፣ በግማሽ ቀንሶ ሸጠልን። በርካሽ አገኘን ብለን ተመለስን dorm። ጓደኛ ያው እንደተመለስን ዝም ብሎ መደበሪያ ያኔ ካርታ እንጫወታለን። ኮንከር ስንጫወት ልጁን አካስ ያን deodorant አርከፍክፎት መጥቷል። ተጀመረ ጨዋታው። የሆነ ሽንት ቤት ከጎናችን ነበረ እና ሽንቱ ሲሸተን ውሃ ጨመርን። ሽንት ቤት ሄደን ሽታው አው የሸተተ አስቸገረን። ሽታው ሊጠፋ አልቻለም። እረ ጨምሩበት፣ ውሃ እንጨምራለን። እየጨመረ ይመጣል። ያ ሊጠፋ አልቻለም። ለካስ አንበሳው ሽንቱን ነው ገዝቶ አምጥቶ ነፍቶ የመጣው።
እንደገና እንዲጠፋ ብሎ መጣ።
እንዲጠፋ ብሎ መጣ። ምን ከዛ በፊት ሳናቅ ቆይ የሽንቱ ሽታ እንዲጠፋ አለና deodorant ኡን አምጥቶ አርከፈከፈ፣ ባሰ። ይሄ ነገር እንዴት ነው ሽታው ባሰ ብለን የሚገርመው እሱ ውሃ ለመድፋት ሲሄድ ሽታው ይጠፋል። ከአጠገባችን ሲሄድ ውሃ ለመድፋት ሲመጣ ይመጣል። ያው ደስ የሚል ገጠመኝ ነው የፋሲካ ዋዜማ። አይ ስሙን ባልጠራ ደስ ይለኛል። ያው ጓደኛዬ ነው፣ አብሮኝ ተጫውቶ ያሳለፈ ልጅ ነው።
ይታወቃል እኮ አሁን አሞካቺ እንደዚህ አይነት ነገር በጣም መቀለድ ይወዳል፣ ብዙ ነገር ያደርጋል።
ጎበዝ አጥቂያችን ነው። እሱ ነው ያንን ያደረገው። ጥሩ ጎል አግቢያችን ድል አድርጋቸው ጸጋዬ። አሁን ውድድር ጨርሼ ስሄድ እንደማያስገባኝ ያውቃል። አማኸኝ ብሎ ሌላ አሪፍ deodorant ገዝቼለት እሄዳለሁ።
እንጂ አትገባት።
አዎ፣ ይሄ ነው ያለው ነገር።
ቤኪስ ምንድን ነው ያለ?
ፋሲካ በጣም እንትን የምወደው በዓል ነው። ምክንያቱም 2 ወር አካባቢ ጾም ስለምንጾም ከጾምክ በኋላ በጉጉት ብዙ ማትበላቸው ነገሮች አሉና እነሱን በማሰብ በጥሩ በጥሩ እንትን የማየው በዓል ነው። በጣም ደስ የሚል በዓል ነው። ግን ካለፉት 3 ዓመታት በኋላ ጥሩ ትዝታ የለኝም። ፋሲካ ላይ ጥሩ ትዝታ የለኝም። የዛሬ 3 ዓመት 2013 በጣም ወደው በጣም ለእኔ ህይወት ትልቅ ነገር ያደረገው ወላጅ አባቴ የፋሲካ ቀን ነው ያጣሁትና ጥሩ ስሜት የለኝም።
ደጉ እንግዲህ የጊዮርጊስን ነው የምታስታውሰው አንተ?
የበዓል እንትን ፋሲካ ብዙም የለኝም። ያው ብዙ ጊዜ ውጭ ስለማሳልፍ
ፋሲካ ሲነሳ ያው ጥሬ ስጋ ነው የሚነሳው። ጥሬ ስጋ ሲነሳ ደግሞ አርባ ምንጭ ነው። እንዲሁም ደግሞ ጊዮርጊስ ውስጥም ልጆቹን አሰልፈ እየነዳ የምትሄደውም አንተ ነህ። እና ብዙ ካምፕ በቀየሩ ቁጥር ደጉ ይታወቃል። ስጋ ደጉ ከመጣ ልጆች ከኋላ አለ ይባላል።
አይ ስም ያጠፋ ሰው ነው።
ደጉ ነው የሚመራው እና አበባውም ነበር አንድ ሰሞን፣ እሱም እንደዚሁ አዳነ ዋናው ነው እሱ አዳነ ራሱ ገብቶ ሁሉ ሊቆርጥ ይችላል።
እሱ አይደራደርም፣ ምንም ድርድር የለም። እሱ ጋር ድርድር የለም።
ሰውየው ከጠፋ ከገረሱ ጋር ነው ደግሞ ማያቸው። አሁን ደግሞ ከቅርብ ጊዜ ወዲህ ከገረሱ ጋር በየቦታው ጥሬ ላይ አንደኛ ናቸው።
ጥሬ ላይ
ግን ተከልክላል መሰለኝ እኮ አይደል? ማን አለ?
ሌላ ምግብ አለ?
ከዛ
ጥራጥሬ ነው የተከለከለው። ጥራጥሬ ነው የተከለከለው።
ጥርሱ ደግሞ እሺ እንግዲህ በዓል ነውና በዛ ላይ ደግሞ የስኬቱ በር ላይ ነው። በቀደም ስጨፍሩ በደንብ ታይታችኋል። ደጋፊው ጋር አብራችሁ ሆናችሁ ስጨፍሩም ታይቷል። ድሉንም አስመልክተን በዓሉንም አስመልክተን ደግሞ ትንሽ ሙዚቃ ይከፈትና ጨዋታ እንጫወታለን። ምን ነው እግርህን እንዲህ ያልከው? አሁን ቅድም ጤነኛ ነኝ ብለኛል። ጤነኛ ነኝ ብለሃል። አውቄ ነው ስማ፣ አውቄ ነው እኮ የጠየኩህ እኮ። ስለዚህ ይጋብዝልናል ደግሞ እየተጫወትን ደግሞ ለበዓል ደግሞ እንኳን አደረሳችሁ ብላችሁ የምትሏቸው ለወዳጅ ዘመዶች ይኖራሉ። ለእነሱም መልእክት እናስተላልፋለን። ግን ቁጥር አብዝታችሁ ሰዓት እንዳትይዙብን፣ ግን ከሶስት አይበልጥም። እስከዛ እሱን እያሰባችሁ ሙዚቃውን እንጫወትና ተመልሰን ደግሞ ስለ ገረስላሴም ስለ ሌላውም እናወራለን። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ልዩ የበዓል ዝግጅት ፕሮግራማችንን ነው። ፕሮግራማችን አሁንም ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስኪ አሁን ደግሞ በስፖርት ሕይወት ዘመናችሁ ስላሳለፋችሁት አስገራሚም አሳዛኝም አስደሳችም ጊዜያቶች ይኖራሉና እነሱን እያነሳን እንጨዋወታለን። እንግዲህ ሁላችሁም ስትነሱ አብሯችሁ ከእናንተ ጋር ደግሞ የሚነሳ ነገር አለ። ለምሳሌ ገረሱ ሲነሳ አብሮ ገረስላሴ የሚለው ስም ትራንስ መቀሌ ብዙ ይነሳል ከገረሱ ጋር 9 ዓመት በዛ ክለብ ውስጥ አሳልፏልና ይሄ ቀላል ነገር አይደለም። በአሁኑ ሰዓት እንግዲህ 2 ዓመት 3 ዓመት ነው አንድ ክለብ ላይ ቆይታ የሚኖር። ደጉ ሲነሳ እንግዲህ ያለማቋረጥ ጊዮርጊስ ውስጥ 12 ዓመት መጫወቱ በዛ ውስጥ ደግሞ አብሮ የሚነሱ በርካታ ነገሮች አሉና የገረሱን ግን ለየት የሚያደርገው ምንድን ነው? 9 ዓመት ሲነሳ እንግዲህ ገረሱ በመቀሌ ስፖርት ቤተሰብ ዘንድ በጣም ይታወቃልና ከዛ ተነስተው እሱ ገረሱ አይደለም የሚባለው ገረስላሴ ነው እያሉ ገረስላሴ በሚል ቅጽል ስም ይጠሩታልና እሱም ብቻ ሳይሆን ደግሞ ለሰጣቸውም አገልግሎት ደግሞ ተገቢውን ክብርና ቦታም ሰጥተውታልና በዚህም ደግሞ ለሌላውም በሌላ ክለብም በሀገራችንም ደረጃ ተደርጎ በማይታወቅ ሁኔታ ልዩ ስነ ስርዓት የተደረገለትም ነገር አለና ከዛ ጋር ተያይዞ ምንድን ነው የምታነሳው? አርባ ምንጫዊ አይደለም ትግራውያን ሁሉ ተብላል እኮ አይደል? እስቲ አንሳና እናውራ።
ያው ብዙ ውድድሮችንም እነሱን ወክያለሁ። ደቡብ ምርጥ ተመርጬ መጥቼ ለደቡብ ለመጫወት ሲል አይሆንም እኛ ጋር ነው የተጫወትከው፣ ከ5 ዓመት በኋላ ወደዛ መሄድ አትችልም ተባልኩ። ለመቀሌ ተጫውቻለሁ። ከዛም አልፎ ደግሞ ለመቀሌ ሱዳን ላይ የጎረቤቶች ጨዋታ አለ። ከመቀሌ ልጆች ብቻ የሚሳተፉበት መቀሌ፣ ባህር ዳር ምናምን ጎረቤቱ የሱዳን ጎረቤት እዛ ውድድር ላይም ሄጃለሁ ለእነሱ። ያ ሁሉ የሆነው ያው እነሱ አምነውብኛል ማለት ነው። በዛ ሰዓት በነበርኩበት ሰዓት ጥሩ ነገር ሰርቻለሁ። እኔ ብዙ ነገር ያው ኳስ ጨዋታ ነው፣ ስራዬን አከብራለሁ። ያው ሜዳ ላይ ያለኝን ሰጣቸዋለሁ። እነሱ ደግሞ በቃ ሜዳ ላይ የምትሰጠውን ነገር ነው የሚፈልጉት። ሜዳ ላይ ስትሰጥ በቃ እንደ ሌላ ነገር አይደለም። ያው በቃ ወኔ ነው የሚፈልጉት። ወኔ ካለ ኳስ ጨዋታ ቀላል እንደሆነ ለነሱ ምንም ይሁን ምንም አንተ የምታደርገውን ነገር አይቶ ያወጡልሃል ስም። ገረሱ ገረሱ ሲባል ሙሉ ስቴዲየም ገረሱ የሚባል ስም የለም፣ ገብረስላሴ ነው፣ እዚህ ከተማ ውስጥ የለም ተባለ። ከዛ ያው በዛው ነው አሁን እዛ ከተማ ውስጥ የሚያዩ ገብረስላሴ ነው የሚለው እንጂ ስወጣ ነው ገረሱ የሚታወቀው፣ እዛ ገብረስላሴ ነው። ከዛ በተረፈ ደግሞ በጣም በመቀሌ ከነማ ፕሪሚየር ሊግ ገብቶ ያው ባረኩላቸው አስተዋጽኦ መሰረት ክብር እንግዳ አድርገው ጠርተውኝ።
ያን ጊዜ እንዲያው ትራንስ የለም፣ ፈርሷል። ግን እነሱ ግን ለሰጠው ነገር አስታውሰው
አስታውሰው ጠርተውኝ ከጊዮርጊስ ጋር ነበር ጨዋታው።
በአጋጣሚ ግን
ደጉም ነበሩ። አብረን ነው አቀባበሉን እንግዲህ ደጉም አይቷል። እኔ እንደውም አልመሰለኝ፣ ለእኔ የመጡ አልመሰለኝ። ሙሉ ህዝብ ነው የወጣው። ኤርፖርት መጥተው ነው የተቀበሉት። አብረን ወርደን ከ plane ወርደን
ደጉም እኮ ለእነሱ የመጣ ነበር።
ከዛ
አልተለመደም። ትክክል። በእኛ ሀገር አልተለመደም እንደዛ።
እኔ ልክ ከ plane እንደወረድ ያው ሻንጣ ይዘን ስንወጣ እነሱ ቲሸርት እየቀየሩ ነው። ሌላ ቲሸርት ሊለብሱ ጊዮርጊሶች፣ እኔ ያው ብቸኛ ተጓዥ አይደለም፣ ወጥቼ ልውጣ ብዬ ሲሄድ እኔ አልጠበኩም። በቃ እኔ ግርም ነው ያለኝ። በቃ ጊዮርጊስን ሊጠብቁ ነው ብዬ ስል ሳር ይዘው አንጥፈው ከዛ እኛ አንተን ነው እንጂ ጊዮርጊስን አይደለም የምንጠብቀው። በቃ ይሄ እስከ መቼም ማረሳው ነገር ነው። ከዛ በተረፈ ሜዳ ላይ የነበረው ሜዳ ላይ ውድድር ከመደረጉ በፊት ሙሉ ህዝብ በጨዋታው ላይ የገባው ህዝብ አጨብጭቦ game ነበር ነው የድሮ ትራንስና ጉና ጨዋታ ቀድመ ከነሱ ጨዋታ እዛ ተጫውቼ ነበር ለነሱ ለትራንስም። ከዛ ውድድር በኋላ ብዙ ነገር አድርገውልኛል ማለት ይቻላል። ሁሉን ነገር ሸፍነው ያሰቡት ነገር በጣም ብዙ ነው። በቃ ለእነሱ ላረኩት እኔ ካረኩት በላይ ነው እነሱ ለእኔ ያሰቡት ማለት ይችላል። በጣም ትልቅ አስተዋጽኦ እንትን አከብራቸዋለሁ ላረጉልኝ እንዲህ እንድታወቅ ለለፋሁት የሆነ በቃ ሰው ተደርጎለት ያልተለመደውን ነገር ነው መቀሌ ላይ ያደረጉልኝ። ኢትዮጵያ ውስጥ እንደዛ ለማንም አልተደረገም። በጣም ክብር ይገባቸዋል።
እስቲ እንመለሳለን ወደ አንተ። ወደ አንተ ልምጣ። አንተስ በተጫዋችነት ዘመን እንግዲህ በተለያዩ ክለቦች ውስጥ በመጫወት አሳልፈሃልና በየክለቦቹ ደግሞ የየራስህ ገጠመኝ ይኖርሃልና ቅድም ወደ ስቱዲዮ ከመግባታችንም በፊት እንግዲህ ስናወራ ነበረ ስለ አሰልጣኝ ሰውነት ቢሻው፣ በተለይ በሱ አሰልጣኝነት ዘመን ስለነበረ ነገር እያወራኝ ነበር። ሌሎችም ይኖራሉና እያነሳን እንጫወት እስቲ።
ያው ኢንስትራክተር ሰውነት ቢሻው እውነት አሰልጣኝ ብቻ አባታችንም ጭምር ነው። እጅግ በጣም ትልቅ
በተለይ አርባ ምንጭ የደቡብ ልጆችን በጣም
አዎ፣ ለደቡብ ልጆች ልዩ ስሜት አለው። በጣም አቅማቸውን ያውቃል። ምስኪን የዋህ አሰልጣኝ አባታችንም ጭምር ነው ሰውነት ቢሻው። አንድ ወቅት ኒያላ ከጊዮርጊስ እንጫወታለን። ስንጫወት ነው ለጨዋታው አንድ ቀን በፊት training እናደርጋለን። ልምምድ ስናደርግ የራሴ ተቃራኒ የቡድናችን እርስ በርስ game ስናደርግ ያኛው ቡድን የዛኛው ቡድን አጥቂ አፍንጫዬን መታኝና ትንሽ ነሰረኝ። የ training game ነው የምናደርገው ለጊዮርጊስ ጨዋታ ዝግጅት ማለት ነው። ነሰረኝና ያው ሰውነት ትንሽ ፎጋሪም ጭምር ነው። አንተን አለኝ አቤት coach እለዋለሁ። ይኸውልህ ጊዮርጊስ ክለቡ ነው እንጂ ታቦቱ አይደለም የሚመጣው፣ ራስህ ነው የምትጫወተው። ጊዮርጊስ ክለቡ ነው እንጂ ታቦቱ አይመጣም። እሺ አንተ ነው የምትገባት። ነሰረኝ፣ ደማኛል፣ አላውቅም ማለት
ገና እያዘጋጀው መስሎት።
ይሄ አንዱ አጋጣሚ። ሁለተኛ ደግሞ እንደዚህ አጋጣሚ እንትን እንጫወታለን፣ ከቡና እንጫወታለን። ቡና ያኔ እና አሸናፊ ግርማ ነበሩ። የአሸናፊን ግርማ tactical board አለች። እሷን tactical የአሸናፊን movement እያሳየን ከቡና ነው የምንጫወተው። ያችን movement እያሳየን ነው ከጊዮርጊስ ነው የምንጫወተው። የሙላለም ረጋሳን ጠጠር tactical board የምትለጠፈውን እያሳየን እያስተማረን ስለ ጨዋታው አንዳንድ ነገር እያሳየን ይወድቃል። ይሄ ሙላለም ከ defense ኡ ይቀበላል እያለ ሲያሳየን ቆርኬዋ የምትለጠፈው ትወድቃለች። ያነሳል። ይሄ ሙላለም ወደዚህም ይሄዳል ሲል ትወድቅበታለች። ያነሳል። ተረዳችሁ እንዴ? አዎ ተረድተናል። የሙላለምን እንቅስቃሴ ስን ምን ተረዳችኋለን? ያ ሙላለም አሁን ተራርተ ይሄን ተረድ እኔን እዚህ ሙላለም እንዴት እያስቸገረኝ እንደሆነ እያያችሁ ነው። ሜዳ ውስጥ እዛ እናንተ እንዴት እንደሚያስቸግር ደግሞ አስቡታል። ሲወድቅ ሲነሳ
ጠጠሩን አውቆ ነው እሱ
ይወድቃል፣ ይነሳል። ሜዳ ውስጥ እንዴት እንደሚያስቸግራችሁ አስቧል። ሰውነት
ሰውነት ከተነሳ ደግሞ ደጉ ነው አብሮ የሚነሳውና ስለ ሰውነት ካነሳን አንድ ጊዜም እርሻ ሰብል እያለ ይመስለኛልና ልክ እሱ የያዘ ጊዜ በአብዛኛው ልጆቹን በሙሉ ከደቡብ ነው 90% ምናምን የሰበሰበው አምጥቶ አዲስ ቡድን የሰራውና በዛ ጋር ለሱ በጣም የሚቀርበው አሰልጣኝ አለና በዛ ጋር በመኪና ሲያልፍ ሲያይ ልጆቹ ወጥተው እዛ ቁጭ ብሏልና በጣም ሙሉ ትልልቅ። ከዛ ደወለና አሰልጣኙ ለሰውነት፣ ሰውነት እናንተ ካምፕ የጋና ቡድን አርፏል? አዎ አዎ፣ ለጊዜ ለሳምንት ሰጥተናቸዋል። ተናደና ሰውነት በጣም እንዳልከው ተጫዋች ነው፣ ቀልደኛ ነው እና ደጉ ደግሞ አብሮት በተለይ በብሔራዊ ቡድን ሰርቷልና ብዙ የሚያውቀው ነገር አለ።
ይቅርብኝ።
ምን ነው?
አስበላኝ እንዳይለኝ ነው።
አይልም። ሰውነት ራሱ ይጠብቃል እኮ የበዓል ቀን አሁን ምን ይላሉ ብሎ በተለይ አንተ ካለ ይጠብቃሉ ሁልጊዜ። በል እስኪ አንዱን አስታውስና
ይሄ ቅድም እንደያዘው እንዳይዘኝ ብዬ በልዬ ለፈኝ።
አይ እስቲ እሺ ደጉ፣ በእግር ኳስ ዘመን እንግዲህ ብዙዎች ተመኝተው የማያገኙትን ነገር አንድ አጋጣሚ በአንተ ህይወት ዘመንም ተፈጥሯል። እንግዲህ የኢትዮጵያ ብሔራዊ ቡድን አምበል በመሆን ምክንያት የዓለማችን ውድ ተጫዋቾች ጋር አሰልጣኞች ጋር አብረ የመገናኘት እድሉን አግኝተሃልና እንዴት ነበረ አጋጣሚው? ምንድስ የተለዋወጣችሁት ነገር አለ? አርሰን ቬንገር ጋር አብረህ ነበርክ፣ ማራዶናን አግኝተሃል። እነዚህ ሰዎች እንግዲህ በቀላሉ ሊገኙ የማይችሉ ሰዎች ናቸው። እንግዲህ ሀገር ላይ ታዋቂ ሰው ነህ አንተ። እዛ ደግሞ ሄደህ ደግሞ የበለጠ ታዋቂ ከሆኑ ሰዎች ጋር ሲገናኙ እንደ አንድ ስፖርት ቤተሰብ አሁን ለእኔ ቢሆን እኔ የሚሰማኝ ስሜት አለ። አንተ ደግሞ ስትሆን ደግሞ ታዋቂ ሆነህ እንደገና ታዋቂዎችን ስታገኝ የሚሰማ ስሜቶች ምንድን ናቸው? እስቲ እሱን እናንሳ።
አዎ መዲ የመጀመሪያ ዓላማው እንትን ነው፣ የ charity ውድድር ነው። ፕሮግራም ያዘጋጁት ሁሌ በየአመቱ አለ። የካቶሊክ ቄሱ Pope ፍራንሲስ አሉ አይደል? እሳቸውና ሲሞኒ የኢንተር ተጫዋቹ እነሱ ናቸው ፕሮግራሙ ዋና አዘጋጆቹ። ሁሌም የ charity ውድድር ያዘጋጃሉ። ያ እድል ሲመጣ እኔም አላመንኩም። ማናችንም በሕይወት ዘመናችን ልናያቸው ምንላቸውም ሰዎች ናቸው። በቴሌቪዥን አይተን የምናብድላቸው ሰዎች ናቸው። ያ እድል ሲመጣ በጣም ነው ደስ ያለኝ በእውነት። በፌዴሬሽን መጣ። ከፌዴሬሽን ከዛ በኋላ በጣሊያን ኤምባሲ በኩል የመጣውና ፌዴሬሽን ደውሎ እንደዛ አይነት ነገር አለ ምናምን ሲሉኝ በጣም ነው የተደሰትኩት። ያው ሁሌም እንደዚህ ተለቅ ያሉ ነገሮች ስትመጣ እንደ ሰው ልጅ ትጓጓለህ። እኔም በጣም ነው የጓጓሁትና ቪዛ ተመቶልኝ እስከሚገባ ድረስ አላመንኩም። የምታደንቃቸው ሰዎች ናቸውና ከሄድኩኝ በኋላ ፕሮግራሙ ላይ የተገኙ ሰዎች ደግሞ በአካል ሳያቸው ደግሞ ለእኔ ታምር ነው የሆነው። ያው በጣም ትጓጓለህ። ከእነሱ ጋር ነው አንድ ሆቴል ላይ ያረፍነው። አጠቃላይ ፕሮግራሙ ከተለያዩ ዓለማት ነው የመጡትና በጣም ትላልቅ ተጫዋቾች አሉ፣ ዓለማችን ላይ ያሉ ትላልቅ coach ኦች አሉ። እነሱ መሀል ሆነ መገኘት ደግሞ በአጋጣሚ ደግሞ እኔ የሚላን ደጋፊ ነኝና መወዳቸው ተጫዋቾች ደግሞ ነበሩ። እነ ማልዲኒ ነበሩ፣ እነ ሼቭቼንኮ ነበሩ፣ እነሱን የመሳሰሉ ተጫዋቾች ነበሩና በጣም መልካም ጊዜ ነው ያሳለፍኩትና ጥሩ ጊዜ ነው የነበረው ጊዜ። አጠቃላይ ደግሞ ብዙ ተጫዋቾች ነበርና የመጫወት እድሉ ደግሞ በየደቂቃው ትልቁም ተጫዋች አለ ማራዶና፣ እሱም ነበረ። የምትጫወተው 10 ደቂቃ 15 ደቂቃ ሊሆን ይችላል። አንድ 90 ደቂቃ ስለሆነ ብዙ ተጫዋቾች ናቸውና የመጫወቱ እድል አንድ 10 ደቂቃ ገጥሞኛልና ከጨዋታ በላይ አብሬያቸው መገኘቱና አላማም ደግሞ በጎ አላማ ነበረና ጥሩ ጊዜ ነው ያሳለፍኩት። ደስ ይል ነበር። አዎ ምን ትላለህ? ያው በድንጋጤ ውስጥ ነው የምትሆነው። ምንም የፈለገ ቢሆን የሰው ልጅ ብትሆን ትጓጓለህ፣ ትደነግጣለህ። ማታስበውን እዛ ጋር ደርሳለሁ ብዬ አታስብም። ምንም እውነቱን ነው የምናወራው። እዛ ጋር ሄዳለሁ ብዬ አላስብም። ግን ያው የምታየው በጉጉት ነው የምታየው፣ ደንግጠህ ነው የምትመለከተውና
ያወራው አጋጣሚ የለም?
አይ ምንም ያወራሁት አጋጣሚ
ፎቶ እስከ ማን ጋር ተነሳ?
የቱን ልንገርህ? ሁሉ ጋር ሁሉም ገጥሞኛል። አንድ ላይ ሆቴል ስለነበረን አንድ ሆቴል ላይ ነው ሁላችን ያረፍነውና የቁርስም ምሳም ራትም ስነ ስርዓቱ አንድ ላይ ነው። አንድ table ላይ አዎ አንድ ላይ አንድ table ላይ ነው።
አብራችሁ ነው?
ፕሮግራም አጠቃላይ ፕሮግራም ለመጡት እንግዶች ሁሉ ፕሮግራም ተሰጥቷል።
አጠቃላይ የጉብኝትም ስርዓትም የምግብ የሆቴልም አንድ ላይ ተዘጋጅቶ ስለነበረ አንድ table ላይ ነው ተቀምጠህ የምትመገበውና ደስ ይል ነበር። በቃ።
እንዴት ነው ምግብ አመጋገብ ላይ ምናምን የነበረው ግንኙነት? ማን ነው ተጫዋች ምናምን እንደዚህ ያየው ነገር የለም?
እንትና ማን ነው ማንቸስተር የነበረው ኢንዜ ነው። እሱ በጣም በጥባጭ ነው። በቃ እሱ በጣም ሁሉንም ያስቃል። ያው አዎ የሚያወራበት ያው
ሲጫወትም ይበጠብጣል። እዛ full back ላይ በጥባጭ።
በብዛት ይበዙት ያው Spanish ተናጋሪዎች አርጀንቲና እዛ ያሉ ላቲን ያሉት ተጫዋቾች ናቸውና ብዙዎቹ ጋር ሲረብሻቸው ታያለህ። በቃ ትልቁ ማራዶና ጋር እንደውም ሲላፋ ምናምን ታየዋለህ። እና
ማራዶናስ እንዴት ነው እንደምናየው ቀበጥባጣ ነው?
እሱም እንደዛ ነው። እሱም እንደዛ ነው። በቃ በጣም ይጮሃል። በቃ ሲያወራም ቀስ ብሎ አያወራም እና እንዜ ነበር በጣም ረባሽ ተጫዋች እና በጣም ይወዱታል።
ኢንዜን ነው የሚወዱት?
አዎ፣ ኢንዜ በጣም በጥባጭና ተጫዋች ነው። በቃ ከአንድ ከዛ table ጋር እዚህ ጋር ነው የሚያወራቸውና።
ከአርሰን ቬንገር ጋርም ተገናኝተህ ፎቶ አብረህ ተነስተህ አይቻለሁ።
እሳቸው ነበሩ የኛ team እንደውም coach የነበሩት፣ ቪንገር ነበሩ የነበሩት coach፣ የኛ coach የነበሩት።
በረከት፣ ወደ አንተ ልምጣ። አንተስ ከባህል ጋር ተያይዞ በተጫዋችነት ዘመን በነበረ ቆይታ ላይ የምታስታውሳቸው ነገሮች ምንድን ናቸው?
ያው ብዙ ማስታውሰው ነገሮች የሉም። ያው አብዛኛውን ጊዜ ቅድም እነሱ ለመናገር እንደሞከሩት በተለይ ፋሲካ፣ ገና ብዙ ጊዜ ውድድር ላይ ነው የምታሳልፈው። የኛ ሀገር calendar ም ያንን ብዙ ጊዜ ውድድር ላይ ነው የሚያደርገው እና ውድድሮች ላይ ነው ብዙ ጊዜ የምናሳልፈው። የተለየ ገጠመኝ ብዙ።
በክለብ ቆይታስ?
አዎ፣ በክለብ ወደ አምስት ክለብ ተጫውቻለሁ። እንደ ደጉ አንድ team ረጅም ዓመት ብጫወት ደስ ይለኝ ነበር። ከአርባ ምንጭ ስወጣና መጨረሻ ላይ ኳስ ሳቆም አርባ ምንጭ ነው ወደ 5 ዓመት የመጨረሻውን የተጫወትኩት። ከዛ በማየት ሌሎች ተጫዋቾች stable ሆነው አንድ ቦታ ቢጫወቱ ብዬ እመክራለሁ። ካየሁት ከገጠመኝ ነገሮች አንጻር ማለት ነው። አንድ ቡድን ላይ ረጅም ጊዜ ስትጫወት ነገሮች ከተመቹ ያው እግር ኳስ ጥቅም በምትጫወትበት አጭር ጊዜ ስለሆነ በዛ ጊዜ ውስጥ የሆነ ህይወትን የሚቀይር ነገር ለማግኘት መጣር አለብህ። ግን ደግሞ performance ንም ጠብቀህ ረጅም ዓመት ለመጫወት አንድ ክለብ ብትሆን አሰልጣኙ ያውቅሃል፣ ደጋፊዎች በደንብ ያውቁሃል። ነገ ቢበላሽብህ ይታገሱሃል። አጨዋወቱም ላንተ ምቹ ሊሆን ይችላል። ጥሩ perform የምታደርገው አጨዋወቱ ምቹ ስለሆነ ነው እና የአሁን ጊዜ ተጫዋቾች ሳይ በአመት በ2 አመት ይቀያየራሉ። ቶሎ ቶሎ team ይቀያይራሉ። Performance ኣቸውም የዛን ያህል ይቀያየራል እና እኔ በተጫዋችነት ከገጠመኝ አንጻር አሁን ላይ ያሉ ተጫዋቾች አንድ ቦታ ላይ stable ሆነው ረጅም ጊዜ ተጫውተው ያላቸውን አቅም ሙሉ ለሙሉ ቢያወጡ ብዬ እመክራለሁ። ብዙ ገጠመኝ የለኝ።
አርባ ምንጭ እንግዲህ እንደሚታወቀው በርካታ ተጫዋቾችን ማፍራት ትችላለች ከድሮ ከነ ተስፋዬ ፈጠነ እስካሁኑ ሰዓት ድረስ እና በእነዚህ ዘመናት ደግሞ በአርባ ምንጭ ውስጥም በኢትዮጵያ ደረጃም ራሳቸውን የቻሉ ትላልቅ ተጫዋቾች እንዳሉ ይታወቃሉ። ለሁላችሁም ነው የምጠይቀው፣ ሁላችሁም የየራሳችሁን ትናገራላችሁ። ማንን ታደንቃላችሁ? ደጉ፣ ካንተ ልጅ አርባ ምንጭ ውስጥ ከፈሩ ተጫዋቾች።
እንግዲህ ትልቁ ተጫዋች ተስፋዬ ፈጠነ ነው። ያው የማየት እድል አላጋጠመኝም፣ ግን ሁሌም አርአያዬም ሁሌም ማደንቀው ተጫዋች እኛ በወጣንበት ደረጃ እዚህ ድረስ አልወጣም። Senior ኣችን ነው የነገረሱ batch ነውና ታሪኩ ተስፋዬ ረጅም ጉዞ አልሄደም። ለእኔ ትልቁ ተጫዋች እሱ ነው። በጣም ነው የማደንቀው፣ አርአያዬም ነው። ብዙ quality አለው፣ ብዙ አቅም አለው። ያን ነገር ግን አውጥቶ መጠቀም አልቻለምና እኛም እሱን ተከትለን ከስር ከስር ተከትለን ያደግነውና ለእኔ ሁሌም ታሪኩ ተስፋዬ ነው ትልቁ ተጫዋች በእኔ እይታ ነው።
ሁላችሁም እኮ የየራሳችሁ የጠየቁትና በረከትስ?
አዎ፣ ደጉ እንዳለው እኔም ብዙ ሲወራለት እና ክረምትም መጥቶ ሲጫወት ባየሁት ተስፋዬ ፈጠነ የመጀመሪያው ነው ብዬ አስባለሁ። ባለው አቅምም በዛን ጊዜ የክፍለ ሀገር ልጅ ሆኖ ከደረሰበት አንጻር ስለሱ ብዙ ይወራል፣ ጥሩ ነገር እንዳለም ይሰማኛል። ግን እኔ በደረስኩበትና ባየሁት ገረሱ 1 አመት 2 አመት ተጫውቶ ነው የወጣው። ብዙም አልጠገብነውም ሲጫወት። እኔ ግን ባየሁት በጣም የተሟላ ተጫዋች ለመሆን ትንሽ የቀረው ብዬ ማስበው አለማየሁ መንገሻ ወይም ክሪስ ይባል እኛን እዛ ካሳየን አንጻር ትልቅ ቦታ በጣም professional ሆኖ ትልቅ ነገር ይሰራል ብዬ አስቤ ነበር። እዚህም መጥቶ አዲስ አበባ መጥቶ የተለያየ ክለብ ተጫውቶ በጣም ጥሩ performance አሳይቷል። በአጭር ጊዜ ነው ያቆመው። እንደ ክሪስ አይነት ተጫዋች አላየሁም በአርባ ምንጭ እግር ኳስ ታሪክ።
ያው ተስፋዬ ፈጣን ነው። ከነሱ በኋላ ነው ከሱ በኋላ ነው የወጣሁት። በቆጬ ያለ ከቆጬ ጋር እንደ ማለት ይችላል። ቆጬ ከኔ ይቀድማል ትንሽ ቢሆንም ያው ተስፋዬ
ይቀድማል፣ ትቀድማለህ ቆጬ ይቀድማል፣
ይቀድማል፣ ይቀድማል። አይ አንድ ላይ ተጫውተው ወጣት ቡድን አሁን
ምን ያዝ ያዝ አለ ከእሱ ጋር ሲደርስ ያዝ ያዝ አለ። ልታስሞክር ነው እንዴ ድንጋይ ወደኋላ?
ቆጬ ከዛ ያው ተስፋዬ ነው። አርባ ምንጭን በብዛት ያስፈራው ብዙ ጊዜ ተስፋዬ ነው። በቃ አርአያ የምናደርገው እኔ በእኔ ሰዓት ያው ተስፋዬ ነበር። ተስፋዬ አስቀጥሏል።
ያው ብለውታል። ያው አርባ ምንጭ ብዙ ተሰጥኦ ያላቸው ልጆች አሉ። በእኔ እይታ ደግሞ ያው ካሳሁን ገፊ፣ ካሳሁን ጌታቸው ወይንም በቅጽል ስሙ ገፊ ብለን የምንጠራው ልጅ ጎበዝ አጥቂ፣ አየር ኃይል፣ ጊዮርጊስ ምናምን የነበረ፣ እርሻ ጎበዝ ምሳሌ መሆን የሚችል ተጫዋች ነው እሱ። በረከት ሙሉታ ጉልበተኛ ነው፣ ፈጣን ነው። አዎ ገፊ ካሳሁን በጣም ጎበዝ ልጅ ነው። ከበረኛ ደግሞ ያው እድሉን አላገኙም እንጂ ወጥተው እንደኛ አርባ ምንጭ ላይ ቀሩ እነ ብርሃኑ መልሴ ያሉ ጎበዝ ጎበዝ በረኞች ነበሩ። ያው እንዳጋጣሚ እድሉን አላገኙም እንጂ እነሱንም አደንቃቸዋለሁ። ብርሃኑ መልሴ።
በዓል ነውና መቼም እናንተን በዚህ በቴሌቪዥን የሚያይ ብዙ ሚሊዮን ሕዝብ አለና ወዳጅ ዘመድም ይኖራል። እንኳን አደረሳችሁ ማለት የምትፈልጉት ካለ እንኳን አደረሰ መልእክት ማስተላለፍ ትችላላችሁ። እስከ ሶስት ሰውም በስም መጥራት ይቻላል።
እሱ ይጀምራል።
በዛ ዙር
ካለቃ
እንዲህ ነው የምትመጣው። እንዲህ መጨረሻ ነው እኔ ጋር።
ጀምር ኮች።
እሺ፣ ለዚች ቀን ለዚች ሰዓት ያደረሰን ፈጣሪ የተመሰገነ ይሁን። በመጀመሪያ ደረጃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ለመላው ክርስቲያን እንኳን ለፋሲካ በዓል አደረሳችሁ ማለት ፈልጋለሁ። ከዛ በተረፈ ለቤተሰቦቼ፣ ለእናቴ፣ ለወንድሞቼ፣ ለእህቴ እንኳን አደረሳችሁ እላለሁ። ለባለቤቴ ለወይዘሮ ሳራ ወሳና፣ ለሁለቱ ልጆቼ ዘሚካኤል በረከት እና ኢሊያና በረከት እንዲሁም ለጓደኞቼ እንኳን ለፋሲካ በዓል በሰላም አደረሳችሁ። ወዳችኋለሁ።
ለመላው ክርስትና እምነት አማኞች መልካም በዓል መልካም ጊዜ እንደሆን እመኛለሁኝ። ከዛ በተረፈ ደግሞ ለመላ ቤተሰቦቼ መልካም በዓል ይሁን እላለሁ።
ለመላ የክርስትና እምነት ተከታዮች መልካም በዓል፣ መልካም ፋሲካ፣ ለባለቤቴ መልካም የፋሲካ በዓል እንዲሆን እመኛለሁ። ለክለባችን ተጫዋቾች እንዲሁ መልካም የፋሲካ በዓል ማለት እፈልጋለሁ።
መልካም የፋሲካ በዓል እንዲሆን ለሁላችን ለኢትዮጵያ ሕዝብ እመኛለሁ። በተረፈ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለወንድሞቼ መልካም በዓል እንዲሆን እመኛለሁ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት ልዩ የፋሲካ በዓል ፕሮግራማችንን ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን